سبحان الله وبحمده.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تسألون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، فسلام الله عليكم ورحمة الله وبركاته. إن شاء الله إخوة الكرام، عباد الله، الزواج سنة الأنبياء أو عن الأسرة الإسلامية إن شاء الله በዚህ ጉዳይ ላይ ይሆናል ማለት ነው። የዛሬው አላህ የፈቀደውን ያክል በዚህ ጉዳይ ላይ እንወያያለን። አዚዋጁ ሱነቱል አንቢያ፣ ጋብቻ የነብያቶች መንገድ ነው። ነብያቶች ያለፉበት ነው። የነሱ ጎዳና ነው። የነሱ አካሄድ ነው። ለጋብቻ ለትዳር ክብር መስጠት አለብን፣ ቦታ መስጠት አለብን። ውስጣችን ታላቅነት ሊኖረው ይገባል። የነብያቶች መስመር ነውና ማለት ነው። ጋብቻ የሚባለው ነገር እንደ ቀላል ነገር አድርገን መመልከት የለብንም። ትልቅ ነገር ነው። ትልቅ ገበያ ነው። የነብያቶችም ጎዳና ነው። የቁል ላሁ ጀለ ወዓላ ወለቀድ አርሰልና ሩሱለን ሚን ቀብሊከ ወጀዐልና ለሁም አዝዋጀን ወዙርያ። አላህ ስብሓነሁ ወተዓላ ካንተ በፊት በእርግጥም መላእክተኞችን ልከናል ይላል ጌታችን አላህ ስብሓነሁ ወተዓላ። ለነሱም ዘርን አድርገናል ይላል አላህ ስብሓነሁ ወተዓላ። ስለዚህ ለባለፉት ነቢያቶች በእርግጥ አላህ ስብሓነሁ ወተዓላ ልኳል። ለነሱም ደግሞ ወጀዐልና ለሁም አዝዋጀ ወዙርያ ዘርንና የትዳር አጋርን አድርገናል እያለ ነው። ነቢያቶች ያለፉበት ነው ትዳር የሚባለው ነገር ማለት ነው። ምናልባትም ታላቋ ወስያ አለች። አላ ወሂ አልዓቂዳ፣ ዓቂዳ ነው። ነዓም ተውሂድ ነው ቅድሚያ የሚሰጠው ለማንኛውም ነገር። ነገር ግን ሁሉም ነገር በተጓዳኝ መዳሰስ አለበት፣ የግድ ነው። ዓቂዳም ብቻ አንቀን ሚስቶቻችንን እንዳንበድል፣ ሰዎችን በድለን ራሳችንን እንዳንበድል በዓቂዳ ተጓዳኝ ትዳር የሚባለውን ነገር የግድ ክብሩን መጠበቅ አለብን። ነቢዩ ዓለይሂ ሰላቱ ወሰላም አስተምረውታል። አላህ ስብሓነሁ ወተዓላ በቁርአን ገልጾልናል። ነቢያቶች ያለፉበት ነው። ነቢያቶች የተጓዙበት ነው። ነቢያቶች የሄዱበት ነው። የቁል ላሁ ጀለ ወዓላ ያ አዩሃ ናሱ እተቁ ረበኩም አለዚ ኸለቀኩም ሚን ነፍሲን ዋሒዳ ወኸለቀ ሚንሃ ዘውጀሃ። አላህ ስብሓነሁ ወተዓላ እናንተ የሰው ልጆች ሆይ አላህን ፍሩ። እተቁ ረበኩም አለዚ ኸለቀኩም ሚን ነፍሲን ዋሒዳ፣ ያንን ከአንዲት ነፍስ የፈጠራችሁን አላህን ፍሩ። አላህ ስብሓነሁ ወተዓላ ይለናል። እተቁ ረበኩም አለዚ ኸለቀኩም ሚን ነፍሲን ዋሒዳ ወጀዐለ ሚንሃ ዘውጀሃ፣ ከሷ አጋሯን ያደረገላት አጣማጇን ያደረገላትን ያንን ጌታ ፍሩ አላህ ስብሓነሁ ወተዓላ። ወበሰ ሚንሁማ ሪጃለን ከሲራ ወኒሳአ፣ ከዛ ወንድና ከባለቤቱ ብዙ ወንዶችንና ሴቶችን በምድር ላይ የበተነ ያሰራጨ የሆነውን ጌታ አላህን ፍሩ። ያንን ጌታቸውን ፍሩ። ስለዚህ የሰው ልጆች እንደዚህ ምድርን አጥለቅልቀዋት ያሉት በምንድን ነው? ከአባታቸው አደምና ከእናታቸው ሐዋ በመነሳት ነው። የሰው ልጅ የመሰረት ድንጋይ አደምና ሐዋ ናቸው። ሁለቱ ተቀናጅተው ነው። አደም ብቻውን አይደለም ያስገኘው፣ ሐዋም ብቻዋን አይደለም ያስገኘችው። የአደምና የሐዋ የቅንጅት ውጤት ነው። አላህ Subhanahu Wa Ta'ala እየነገረን ነው። ስለዚህ ከአንድ ነፍስ ነው የመጀመሪያ የሰው ልጆች መነሻ የመሰረት ድንጋይ አደሙ ዓለይሂ ሰላም ታላቁ የአላህ ነብይ አደም ናቸው። የሰው ልጆች አባት። ማንኛውም አካል ደግሞ ይሄንን ያምናል። የትኛውም ከሰማይ የመጣ እምነት ሁሉ አባታችን አደም እናታችን ሐዋ እንደሆነች ያረጋግጣል። ሳይንቲስቶች ወይንም ደግሞ ዳርዊን theory ን ተወውና ወደ ጎን بغض النظر عن هذا القول الخبيث الاعتقاد الخبيث። ስለዚህ ትዳር የሚባለው ነገር የአባታችን የአደም የእናታችን የሐዋ እነሱን አላህ Subhanahu Wa Ta'ala ለመጀመሪያ የትዳር አጋር አድርጎ አሳይቶናል። እንዴት አብሮ መኖር ዓለም የምትጣፍጠው በሚስት ነው፣ በባለቤት ነው። አደም ብቻውን አይደለም የኖረው። አደም ጀነት ውስጥ ነዓም፣ ነገር ግን ጀነት ውስጥ ምን አለ? የትዳር አጋር አለ። ይኸው ሐዋን አላህ Subhanahu Wa Ta'ala ለሱ የደስታ ማረፊያ አድርጎ አላህ Subhanahu Wa Ta'ala ከጎኑ አደረገለት፣ ፈጠረለት ሐዋን። ስለዚህ ያለ ባለቤት ዓለም አይጣፍጥም ማለት ነው። ከተማውም አያምርም፣ ቤቱም አይሞቅም፣ ሁኔታም ኑሮም አይሞቅም፣ አይደምቅም፣ አያምርም፣ አይጣፍጥም፣ ደስም አይልም። ብቸኝነት ማለት ነው። ላጤነት ይሉታል በዘመነኛው ገለጻ። ላጤነት ያስጠላል። ስለዚህ አባታችን አደም አግብቷል፣ አሳይቶናል። አግብተን ለትዳር ክብርና ቦታ መስጠት አለብን። የአቂዳ ሰው የሆነ ደግሞ የአላህ Subhanahu Wa Ta'ala ንግግር ነውና የአቂዳ አካል የሆነ ቁርአን የሚያሳምረው በቁርአን ላይ የሚመራ በቁርአን የሚመራ አካል ለትዳር ቦታ ይሰጣል። ለትዳር ቦታ ይሰጣል። ያገባ እንዴት ማግባት እንዳለበት፣ ያገባ እንዴት መኖር እንዳለበት፣ ያላገባ ማንም ማግባት እንዳለበት፣ እንዴት ነው ሂደቱ ኑሮ? እኔ አግብቻለሁ፣ ወልጃለሁ፣ አንድ ሁለት ልጅ አለኝ፣ እንዴት ነው የምኖረው ከሚስቴ ጋር? ሰለፎቻችን የሰጡን ያስተማሩን ነብዩ ዓለይሂ ሰላቱ ወሰላም የሰጡት አስተምሮታል። ትልልቅ ሰዎች እኮ የሚሉት ነገር አለ። እንደው ቢቻል ኖሮ ለትዳር ዱዓ የሚደረገው ማህፀን ውስጥ ሆኖ ነበር ይላሉ። አሁን ተወልደ እኔ ገና ነኝ፣ እኔ ገና 10 ዓመቴ ነው። እንደዛ አይደለም። አሁኑኑ ተማሩ፣ ይግባ፣ ተረዳው በደንብ። አግብተህም ከሆነ ደግሞ ተመልከት። ትልቅ የአላህ ታምር ነው። አላህ Subhanahu Wa Ta'ala በተከበረ ቃሉ ይነናል። ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም አዝዋጃ። ከአላህ Subhanahu Wa Ta'ala ተአምርና ትንግርት ይመደባል። ከራሳችሁ ከነፍሳችሁ ከራሳችሁ የሰው ልጅ የሆነ አጣማጅ አላህ Subhanahu Wa Ta'ala ፈጠረላችሁ። ሊተስኩኑ ኢለይሃ ወደ እሷ ልትረጋጉ ዘንዳ። መረጋጋት የሚባለው የልብ እርካታ የሚገኘው የትዳር አጋር ሲኖር ነው። አለበዛ እርብሽብሽ ያለ ነው የሚኖረው ኑሮ ማለት ነው። እርብሽብሽ ያለ ያልተረጋጋ የሆነ እዛም እዛም ሰው ተረጋግቷል ማለት አይደለም። ሐራምን የሚያሳድድ እኮ አለ አይደል? ወደ ሐራም የሚሯሯጥ አለ። በመጠጥ በአጭበርባሪነት በተለያዩ ሴቶች ጋር እነ ዛሬ ጸይሟ ጋር ነገ ቀዩዋ ጋር ታችኛዋ ሰፈር ጋር ላይኛዋ ሰፈር ጋር ይሯሯጣል። ምን ከሌለው? ትዳር ከሌለው። ትዳር ካለህ ግን ትረጋጋ። ይኸው ሊተስኩኑ ኢለይሃ ወጀዐለ በይነኩም መወደተ ወረሕማ፣ በእናንተ መካከል አላህ Subhanahu Wa Ta'ala ፍቅርንና እዝነትን አደረገ። በእነማን ማለት ነው? ወጀዐለ በይነኩም በይነ ዘውጅ ወዘውጀቲህ፣ በባልና በሚስት መካከል አላህ Subhanahu Wa Ta'ala መወዳን ፍቅርን አድርጓል። ፍቅርን አድርጓል። ውዴታ አለ። እንደ እናትህ የምታዝንልህ ከጎንህ ትቆምልሃለች። አዎ ነዓም። እየተቆጣች ትወድሃለች። እየተቆጣች እየገለመጠች ትወድሃለች። ዘውጀት አላህ Subhanahu Wa Ta'ala ነው እያለን ያለው። ወጀዐለ በይነኩም መወደተን ወረሕማ፣ በእናንተ መካከል ፍቅርንና እዝነትን አደረገ አላህ Subhanahu Wa Ta'ala በባልና በሚስቶች መካከል። ምናልባትም አንዳንድ ሰዎች ኖረው ልክ የደባል ህይወት የሚኖሩ አሉ፣ የሚጨቃጨቁ ሲወጡ ሲገቡ። ይሄ የወንጀል ውጤት የአላህ ቃልም አይተረጋገጠ ነው። በባልና በሚስት መካከል ፍቅርን አድርጓል፣ እዝነትን አድርጓል አላህ። ሁለት ሰዎች ሲጨቃጨቁ ካየህ የማዕሲያ ውጤት ነው፣ የወንጀል ውጤት ነው። አውሬ ትሆንበታለች፣ አውሬ ይሆንባታል። መካከላቸው ያለ የዲን እንከን ጉድለት፣ የዲን ጉድለት ውጤት እንጂ ፍቅርማ አላህ Subhanahu Wa Ta'ala ሰጥቻለሁ አድርጌያለሁ እያለ ነው። إن في ذلك لآيات لقوم يتفكرون። ይህ ለሚያስተነትኑትና ለሚያብላሉት ለሚያስተውሉ ሰዎች ትልቅ ትንግርት ነው እያለ ነው አላህ Subhanahu Wa Ta'ala። ምን ባልና ሚስትን አጣጥሞ ማኖሩ አላህ ይህ ለኛ ለወንዶች አጋር ሴቶችን ማድረጉ ትንግርት ነው። ነገር ግን ሰው ቦታ አይሰጠውም። ሰው ቦታ አይሰጠውም። ይሄንን ሰው ቦታ አይሰጠውም። ለምዶታል። እንትናና እንትና ተጋቡ፣ እንትናና እንትና ተፋቱ። በቃ ጧት ማታ የምናየው መጋባት፣ መለያየት፣ መጋባት በቃ ልምድ ነገር ሆኖ እንደ ልምድ እንደ ትንግርት አይደለም ሰው የሚያየው። ግን ትልቅ ተአምር ነው። አላህ Subhanahu Wa Ta'ala ከኛ ጋር የሚጣጣሙ ተመልከት። እናቷ ጋር ከህፃንነት ጀምራ ያደገች ሴት ልጅ መጨረሻ ላይ እናቷ ጋር ምን ይልባታል? አይሄድላትም ኑሮ። እናቷ ጋር ከ15 ዓመት ለትዳር ከደረሰች በኋላ አይመቻትም ቤቱ፣ እዛም የምትናፍቀው አለ። እንግዲህ አላህ Subhanahu Wa Ta'ala ይህንን አድርጓል እንጂ አለበለዚያ እንደ ህፃንነቷ እማዬ እማዬ እንደምትለው እንደ ህፃንነቷ እናቷ ላይ ልጥፍ ብትል ኖሮ ሌላ አካል አታስታውስም። ነገር ግን አላህ Subhanahu Wa Ta'ala ሴትና ወንድን የመሳሳብ ባህሪ እንዲኖራቸው አድርጓል። ይጋባል። አዎ ከሰማይ እምነት አለን የሚሉ አካላቶች በየትኛውም ቦታ ሀታ እምነት የሌለው አካል ራሱ እንትናና እንትና ተጋቡ ተፋቱ እንሰማለን። ሰርግም ምንም ምንም ማለት ነው፣ በብዙ አይነት ያው በሐራሙም በምኑም ማለት ነው። ስለዚህ ወጀዐልና በይነኩም መወደተ ወረሕማ፣ በእናንተ በባልና በሚስቶች መካከል እዝነትን ፍቅር አድርገናል አላህ አለ። አላህ Subhanahu Wa Ta'ala አድርጓል ይሄንን። ስለዚህ ሚስት ማለት የትዳር አጋር ማለት የኑሮህ የህይወትህ ትልቋ የውሃ ልክ ብንላት ያንሳታል ነው። አዎ ያንተነት መቆም ያንተ ህይወት በሁለት እግሩ የሚቆመው የትዳር አጋር ሲኖርህ ነው። ክብር ስጣት፣ ውደዳት፣ አፍቅራት፣ ፍቅር ስጥ፣ አማክራት፣ ተግባባ፣ ተዳደር ከሷ ጋር ያለህን ነገር ማለት ነው። ውስጥ ይሄ መኖር አለበት። እንደው ናቅ አድርገህ ሴትነት የሚለውን ሰጠህ እንደ ባሪያህ እንዳትመለከታት። የህይወትህ አጋር ናት። የኑሮህ ምንድን ናት? بعد العقيدة أو بعد محبة الله ومحبة رسول الله صلى الله عليه وسلم አለች። እንደ እናትህ ከጎንህ የምትቆምልህ ናት። ቦታ ስጣት፣ ክብር ስጣት፣ ክብር ስጥ። ወጀዐልና በይነኩም መወደተ ወረሕማ። ይሄ የግድ ልንወዳቸው የግድ ነው። بعدما ذكر الله تعالى አላህ Subhanahu Wa Ta'ala ይህንንም አንቀጽ አሁን ያነበብኩላችሁን አንቀጽ ይህንኛውን አንቀጽ ከተናገረ በኋላ ነው ያለው ومن آياته أن خلقكم من تراب ثم إذا أنتم بشر تنتشرون። አላህ Subhanahu Wa Ta'ala እንዲህ ይለናል፣ ከተአምሩ ከትንግርቱ ይቆጠራል ይመደባል አለ። أن خلقكم من تراب ከአፈር ፈጠራችሁ፣ አባታችሁ ከአፈር ተፈጠረ። ثم إذا أنتم بشر تنتشرون ከዛ እናንተ በምድር ላይ የሰው ልጆችን የምትበተኑ የሰው ልጆች ሆናችሁ ተንቀሳቃሽ የሚያስብ ኑሮ የሚፈልግ የሚቆፍር የሚያርስ የሚያርም የሚነግድ የሚያስኬድ ሁሉን ነገር የሚያስብ ሆናችሁ ምድር ላይ ተበተናችሁ። አስላችሁ ግን ከምንድን ነው የመጣው? من تراب ከአፈር ማለት ነው። ከአፈር አላህ Subhanahu Wa Ta'ala የፈጠረው ተመልከት፣ ይናገራል፣ ያስባል፣ ተውሂድ ይይዛል፣ አቂዳ ይይዛል። የሰው ልጅ ከጭቃ ቢሰራ ሸክላ ነው የሚሰራው። አላህ Subhanahu Wa Ta'ala ልዩ የሚገርም ተአምር ትንግርት ነው። ስለዚህ ሚስትህ የችግርህ ተካፋይ፣ ሚስትህ የኑሮህ ተጋሪ፣ ሚስትህ የማንነትህ መገለጫ፣ ሚስትህ በአቂዳ ላይ የምትረዳህ፣ ሚስትህ በተውሂድ ላይ የምትረዳህ፣ ሚስትህ ታላላቅ ነብያቶች ያለፉበት ህይወት ነው። እነሱም አግብተው እንደዚሁ ሚስት ነበራቸው። አንተም ሚስት ይዘሃል። ነብያቶች ሚስቶቻቸውን እንደያዙት ያዝ። በቃ አክብረዋቸዋል፣ አክብር። አፍቅረዋል፣ ባለቤቶቻቸውን አፍቅር። ሚስትህን ለምን ታፍራለህ? ስለዚህ ይሄ ትልቅ ነገር ነው። አደራ አደራ አደራ። ብንመለከት እስኪ ከነብያቶች እንነሳና እንመልከት። ለምሳሌ አደም ዓለይሂ ሰላም፣ አደምን ይመስል ታላቁ አባታችን የሰው ልጅ አባት አደም ዓለይሂ ሰላም አላህ Subhanahu Wa Ta'ala በተከበረ ቃሉ ስለ አደም ይለናል። ወቁልና ያ አደም እስኩን አንተ ወዘውጁከ አልጀና፣ አደም ሆይ አንተ ከነባለቤትህ በጀነት ኑር አልነው። ወኩላ ሚንሃ ረገዳ፣ ከጀነት ጸጋ በስፋት ተመገብ። ሐይሱ ሽእቱማ እንደፈለክ በመጠንም እፈለክበት ቦታ በፈለክበት ጊዜ ሐይሱማ ሽእቱማ እፈለጋችሁበት እንደፈለጋችሁ ብሏላችሁ።
ወኩላ ተመገቡ፣ አደምና ሐዋ ተመገቡ፣ ብሉ፣ ረገዳ በስፋት ተመገቡ፣ ያለ መጠን ያለ ልክ ብሉ፣ ተመገቡ፣ ተንበሻበሹ አልናቸዋል። حيث شئتما ولا تقربا هذه الشجرة ባይሆን ይችን ዛፍ እንዳትቀርቡ አልናቸው አለ። فتكونا من الظالمين ከበደለኞች ትሆናላችሁና አልናቸው። اسكن أنت وزوجك الجنة አንተና ባለቤትህ የት ኑሩ ተባሉ? ጀነት። አደም ብቻው ነው። ይኸው ጀነት በጸጋ ተሞልታለች። ጀነት ውስጥ የሌለ ጸጋ የለም። ተንበሻብሿል። በጀነት ውስጥ በስፋት ጸጋ አለ። የጸጋ አይነት ይሄ ነው ብለህ የማታስበው ጸጋ አለ። ነገር ግን ያለ ሐዋ ይሆን። ስለዚህ ማን ተፈጠረች ማለት ነው? ሐዋን አላህ Subhanahu Wa Ta'ala ሰጠው ለአደም። ለምን? እርጋታ እንዳገኝ፣ እርካታ እንዳገኝ፣ ጸጋው እንዲሟላ፣ ምግብ፣ መጠጥ፣ ፍራሽ ብቻ ሳይሆን አልጋው ምኑ ምኑ ብቻ ሳይሆን የአልጋው የምግቡ የሁሉም ማሟያ የአይን ማረፊያ የሆነችዋን ባለቤቱን እናታችንን ሐዋን ለአባታችን አደም አላህ Subhanahu Wa Ta'ala ሰጠ። አንተም ካንተ በታች ላሉት አደምና ሐዋን አንተና ሚስትህ። ስለዚህ ያው ትዳር ላይ ተመልከቱ። አንተና ባለቤትህ፣ አንተና ባለቤትህ። እንግዲህ የሰው ልጆች መነሻ ዋናው አላህ Subhanahu Wa Ta'ala አደምን ከፈጠረ ከሁሉም በላይ ካደረገው በኋላ ካስተማረው በኋላ ይህንን ትልቅ ጸጋ አላህ Subhanahu Wa Ta'ala ሰጠው። ለዚህም ነው በሌላ ቃል የገባለታል። ጀነት ትልቅ ጸጋ ነው። إن لك ألا تجوع فيها ولا تعرى፣ አንተ ጀነት ውስጥ አትራብምም አትታረዝምም አይዞህ አለው። ይሄ አለህ ላንተ አለው። وأنك لا تظمأ فيها ولا تضحى፣ አንተ ጀነት ውስጥ ምን አትሆንም፣ አትጠማምም፣ ፀሐይ ሙቀትም አይጎዳህም። ጥሩ ጸጋ አለልህ ተንበሻበሽ አለው ከነ ባለቤቱ ማለት ነው። ነገር ግን عاش አደም عليه السلام ما عاش ከዘውጀቱ ጋር የኖረውን ያክል ኖረ። አላህ Subhanahu Wa Ta'ala ያስጠነቅቀው ነበር። إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى። ይሄ ሸይጣን ጠላትህ ነው፣ ለባለቤትህም ላንተም ጠላት ነው። አደም ተጠንቀቅ፣ ከጀነት እንዳያስወጣችሁ ትቸገራለህ ብሎታል። ትቸገራለህ ከጀነት እንዳያስወጡህ። ነገር ግን ፈወስወስ ሸይጣን ወሰወሰ፣ እንዲወጡ አደረጋቸው። فقلنا اهبطوا جميعا በሉ ከጀነቴ ውረዱ አልናቸው ይላል አላህ Subhanahu Wa Ta'ala። እንግዲህ አላህ Subhanahu Wa Ta'ala ለአደም ማንን ሰጥቶት ነበር ማረፊያ? ሐዋን ሰጥቶት ነበር፣ እናታችንን ማለት ነው። ስለዚህ ትዳር ትልቅ ነገር ነው። የአባታችን የሰው ልጆች መነሻ የሆኑት አደም እናታችን ሐዋን አግብተው አብሮ ኖረዋል፣ ወልደዋል፣ ከብደዋል፣ ተከባብረዋል። በዚህ ነው መኖር ያለብን። ስለዚህ እንደ ቀላል ነገር አንመልከተው። አገባ ወለደ እንደ ዝም ብሎ እንደ ማንኛውም የህይወት ኑሮ የሐይዋን ኑሮ አይደለም መኖር ያለብን። ስሜትን ለመርካት ብቻ አይደለም። ነዓም ሚስት ስታገባ ስሜትን ለመርካት ብቻ አይደለም። ስሜትህን ረክተህ ከሐራም ራስህን ጠብቀህ ሚስትህንም ትጠብቃለህ። በዛ ላይ ደግሞ ወለደን ሳሌሕ የሚባል ለመውለድም ብለህ በውስጥም ማሰብና መነየት አለብህ። አጅር አለህ እኮ በማግባት ደመወዝ አለህ እኮ ከአላህ አጅር አለህ፣ ይመዘግባል። ግንኙነት ባደረግክ ቁጥር ራሱ እኮ ሶደቃ እኮ ነው። ሀቢቢ ብር የለህም አይደል? እስኪ በዚህ እንኳን አቡና ኢብራሂም ዓለይሂ ሰላም አባታችን ኢብራሂም እንደሚታወቀው ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እየነገሩናል። አቡ ሁረይራ ረዲየላሁ ተዓላ ዐንሁ ስለ አባታችን ኢብራሂምና ስለ ታላቋ ስለ ዘውጀታቸው ሳራ የሆነ እየነገሩን ጥቅስ አለ። እሱን እነግራቸዋለሁ ቃል በቃል ኢንሻአላህ። ነብዩ ዓለይሂ ሰላቱ ወሰላም ቡኻሪ ሙስሊምን በዘገቡት ሐዲስ ውስጥ እንዲህ ይላሉ። አቡ ሁረይራ ነብዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ለም የክዚብ ኢብራሂም ነብዩ ዓለይሂ ሰላም ነብዩላህ ኢብራሂም ዋሽቶ አያውቅም በጭራሽ ኢላ ሰላሰ ከዘባት ሶስት ውሸቶችን እንጂ እነሱም ተእዊል ይቀበላል ይላሉ አህሉል ዒልም። ሶስትን ነገር እንጂ ኢብራሂም ጭራሽ ዋሽቶ አያውቅም አሉ ነብዩ ዓለይሂ ሰላቱ ወሰላም። ثنتين في ذات الله ሁለቱም በአላህ Subhanahu Wa Ta'ala መስመር ላይ ነው፣ ለአላህ ብለው የዋሹት ነው። إني سقيم ያለውን ይመስል إني سقيم እኔ ህመምተኛ ነኝ አሉ። ና ወደ በዓሉ ልንወጣ ነው ኢብራሂም ና ተከተለን አብረን እንውጣ አሉ። إني سقيم እኔ ታምሜያለሁኝ አልወጣም አላቸው። እኔ ታምሜያለሁ። ይህንን አንዳንዶች ተእዊል ይቀበላል ያስተናግዳል፣ መንዱሓ ነው ይሄ እንትን መዓሪድ ነው ከዛ ይቆጠራል ብለው ይሄዳሉ። ማለት ምንድን ነው?
እኔ ሰቂም ነኝ፣ እኔ በሽተኛ ነኝ ማለት የእናንተ ኩፍራችሁ፣ ሽርካችሁ፣ መዕሲያችሁ፣ ከአላህ ያለው አመጻችሁ እንደ ውስጤ ድቅድቅ ብሎ አበሳጭቶኝ ውስጤ ታሟል ማለት ነው። ይህንን ያስይዛል ይላል። ለማንኛውም ነብዩ ዓለይሂ ሰላቱ ወሰላም ኢብራሂም ነብዩላህ ኢብራሂም ከሶስት ውሸቶች ውስጥ አልዋሸም አሉ። ثنتين في ذات الله ሁለቱን ለአላህ ብለው የተናገሩት ነው። إني سقيم የሚለውና بل فعله كبيرهم هذا ጣዖታቶቹን ፈላለጡና ፋሱን ትልቁ ላይ አንጠለጠሉና ይሄ ነው ያደረገው እኔ አይደለሁም አሉ። የፈለጣቸው የሰነጣጠቀላችሁ ማን ነው? ማን ነው የፈለጠው? ይሄ ትልቁ ነው፣ እሱን ጠይቁት። ይሄም ራሱ ይታወላል ይላል። ይሄም ይታወላል። بل فعله كبيرهم هذا ብሎ ኢሻራ ስላደረገ አላህ ነው كبيرهم ትልቁ አላህ ነው የፈለጣቸው ብለው በዚህ ለመፈሰር የስማሙ ያስኬዷል። هذا ብሎ ኢሻራ ስላደረገ አይሄድም። بل فعله كبيرهم هذا ብሏል። ነገር ግን بل فعله كبيرهم ትልቁ ነው ያደረገው ይሄ ነው በሉ እንግዲህ ይናገራሉ ብላቸዋል። فاسألهم إن كانوا ينطقون ይላቸዋል። መጨረሻ ጠይቋቸው የሚናገሩ ከሆነ እነዚህ ወዲያድቀዋል፣ ጨርሷቸዋል። ስለዚህ እስኪ እሱን ጠይቁት የሚናገሩ ከሆነ። ይሄ የሰጣቸው መልእክት ምንድነው? ሊያስተላልፍ የፈለገበት አቅላቸውን ነው እየተጫወተባቸው ያለው ነው። በአቅላቸው ላይ ነው የሚናገሩ ከሆነ ሀያ ጠይቁ እንግዲህ ትልቁ ነው ተቀናቀኑኝ ብሎ ይሄ ነው የፈለጠላችሁ አላቸው። ይሄን ምንን ያስይዛል ይላሉ። አንተ ነህ እንደፈለጥከው ሲሉ ኧረ እኔ አይደለሁም ይሄ ነው ትልቁ ነው እና ማን ነው የሚልም አለበት ውስጥ ላይ ይላሉ። እና ማን ነው እኔ እንጂ ኧረ ይሄ ትልቁ ነው ይሄ ይሰራል ብላችሁ ታስባላችሁ እስኪ ያስተንትኑት የሚል መልእክት ለማስተላለፍ ነው ይላሉ። አንዳንዶች ይሄን ይላሉ። ዋናው ከርዕሴ ጋር የሚያያዘው ሳራ ባለቤቱ ሳራን እንዲህ አላት ኢብራሂም ዓለይሂ ሰላም ልክ ከተሰደው ከባቢሎን ከኢራቅ ማለት ነው ተሰደው ወደ ግብጽ እየሄዱ እያለ እዛች ግብጽ የምትባለው ሀገር ውስጥ የሆነ አምባገነን ገዢ ነበረ። ወካነት ሳራ ረዲየላሁ ተዓላ አንሃ አሕሰነ ናስ በጣም ውብ ሴት ነበረች እንደሚታወቀው። ፈቃለ ለሃ እንዲህ አላት ኢብራሂም ባለቤቴ አላት ሳራ ባለቤቴ ሆይ እነ ሀዘል ጀባር አላት ይህ አምባገነን ሰው يعلم أنك امرأتي يغلبني عليك ባለቤቴ መሆንሽን ካወቀ በጉልበት በእኔ ላይ ሊያሽ እንትን ሊለኝና አንቺን ለመንጠቅ ሊንቀዠቀዥ ይችላል። فإن سألك እንግዲህ ከጠየቀሽ ሳራ فأخبريه أنك أختي እህቴ መሆኔን ንገሪው እህቴ ነሽ እሺ። فإنك أختي في الإسلام በእስልምና እህቴ ነሽ አላት። ማን? ነብዩላህ ኢብራሂም ማለት ነው። ስለዚህ እህቴ ነሽ ብሎ ተውላድ እዚህ ተጠቅሟል ይላሉ። ሌሎቹ ሁለቱም ይህን ተውል ይገባቸዋል የሚሉ ከዚህ በመነሳት ነው። እህቴ ብሎ فإنك أختي في الإسلام ብሏል። እዛም የተናገራቸው ማረፊያ ማረፊያ ይሰጣቸዋል ብለው አህለል ዒልም የሄዱት በዚህ ላይ ነው። እህቴ ነሽ በኢስላም ልንገርሽ فإني لا أعلم في الأرض مسلما غيري وغيرك ምድር ላይ ሙስሊም ከኔና ካንቺ ውጭ አላውቅም። አንቺ በኢስላም ያለሽኝ እህቴ ነሽ። ስለዚህ زوجتك أختك في الإسلام أختك في الإسلام ይህንን ነው ማሰብ ያለበት። እህት ማለት ከእናት ከአባቴ የተወለደች ብቻ አይደለም። ሚስትህም ባለቤትህም ራሱ እህትህ ናት في الإسلام። فلما دخل أرضه ልክ ግብጽ ሲገቡ ነብዩላህ ኢብራሂም ከባለቤታቸው ከሳራ ጋር ግብጽ ሲገቡ فنظر أو رآها بعض أهل الجبار አገሪቷ ላይ ሲያስተዳድር የነበረው አምባገነኑ ሰውዬ ወደሱ ቅርብ የሆኑት ወታደሮቹ አዩዋት፣ ተመለከቷት። ሲያዩዋት በጣም ቆንጆ ናት። በረረ ሄደና ሰውየው ንጉሱ ጋር ገባ። فقال له لقد قدم أرضك امرأة አገርህ እኮ እንደው የሆነች ሴት ገብታለች አለው። لا ينبغي لها أن تكون إلا لك ይቺ ሴት ለአንተ እንጂ ለሌላ ሰው አትሆንም ንጉስ ወይ ብሎ ለንጉሱ አሳበቀ። እንግዲህ በጣም ቆንጆ ናት እንደሚታወቀው። فأرسل إليها አምጡልኝ አለ ንጉሱ፣ አምጡልኝ ይችን ሴትም አምጡልኝ አለ። فأتي بها እንድትመጣ ተደረገ። ኢብራሂም ወደ ሶላት ቆመ። አምጡልኝ አለ። ንጉስ ልኮናል አሉ። ወታደሮቹ መጡና ይዘዋት ሄዱ። ማንም ማለት ነው ሳራ ንጉሱ ጋር ልትቀርብ ነው። ኢብራሂም ወደ ሶላት ቆመ። ልክ እንደገባች አያት ሰውየው። ሳራ እንግዲህ ሳራ ናት፣ የምታምር ቆንጆ ናት፣ የውበት መገለጫ ማለት ነው። فلما دخلت عليه لم يتمالك أن يبسط يده إليها ራሱን መቆጣጠር አልቻለም። እጁን ዝርግት አደረገው እንደው እንዳያት ምን ሊያደርግ ይሄ ተንኮለኛ አምባገነን ሌላ ነገር ፈልጎ ማለት ነው። አልቻለም። መቆጣጠር ሲያቅተው እጁን ዘረጋ። ፈቁቢጠት የድሁ ቀብደተን ሸዲዳ፣ እጁ ኩምትር አለች። እጁን ሲዘረጋ አላህ ባሮቹን ይጠብቃል፣ አያዋርድም። እጁን ሲዘረጋ እንደውም في رواية አንድ ጊዜ ተወኝም አለችው። አንድ ጊዜ አትንካኝ። ሰገደች፣ አላህን ለመነችው። إن كنت آمنت بك وبرسولك وحصنت فرجي إلا على زوجي አላህ فلا تسلط علي هذا الكافر المجرم። ያ አላህ እውነት በአንተ አምኜ ከሆነ፣ እውነት በመላእክተኛ አምኜ ከሆነ፣ እውነት ብልቴን ከባለቤቴ ውጭ ጠብቄው ከሆነ ይህንን ካፊር አትሰልጥብኝ፣ ጃስ አትበልብኝ አላህ ለመነችው አላህን። ኢብራሂምም ለመነ። ሰውየው አምባገነን ነው፣ አገሪቷን የሚያሽከረክር ነው። እጁን ዘርጋ አደረገ። ኩምትር አለ። አላህ ብቃኝ ብለዋለች። አላህ በቃ። እጁ ስብስብ አለ። አረ ዱዓ አድርግልኝ፣ ዱዓ አድርግልኝ አልነካሽም አላት። ያ አላህ እሺ ዱዓ አደረገችለት። ልቅቅ አደረገው። አሁንም አልቻለም። ታምራለች ሳራ። አሁን አፈፍ ሊያደርግ ዘረጋ። አሁንም ኩምትር አለ። ሰውነቱ ራሱ በቃ ያው መታው ከመጀመሪያዋ በበለጠ። አሁንም ዱዓ አድርግልኝ አልደግምም አለ። አሁንም ዱዓ አደረገች፣ ተለቀቀ። መጨረሻ ላይ በሶስተኛው ኩምትር አለ። እንደውም أشد قبضة من الأوليين ከመጀመሪያዎቹ ከሁለቱ በበለጠ ሰውነቱ ተኮማተረ። ያን ስትል አሁንም ዱዓ አድርግልኝ أن يطلق يدي فلك الله ألا أضرك፣ በአላህ ስም ቃል እገባልሻለሁ አልነካሽም ማለት አልነካሽም፣ እንደው በቃ ይልቀቀኝ፣ አልነካሽም፣ አልነካሽም፣ አልነካሽም ማለት። መጨረሻ ላይ አላህ سبحانه وتعالى ለመነች፣ እጁ ተላቀቀ። መጨረሻ ላይ ምን አደረገ? ودعا الذي جاء بها ወታደሩ ና ግባ ና፣ ማን ነበር ይህችን ሴት ያመጣሃት? እኔ ነኝ። إنك إنما أتيتني بشيطان ያመጣህልኝ ሰው አይደለም ሸይጣን ነው። አጧት ቶሎ ከዚህ ይዛችሁልኝ ውጡ። ሀጀርን ስጣት ሀዲያ። እሺ ሀጀርን ሰጣት። ይዛ ወጣ ስትል ከነብዩላህ ኢብራሂም ጋር ተገናኙ። ሲገናኙ እንዲህ አላት፣ መህያ ምን ነገር አለ ሳራ አሏት ኢብራሂም። قالت خيرا፣ አረ መልካም ነው ያ ነብይላህ። كف الله يد الفاجر የዚህን የጠማማ ሰው እጅ እኮ አላህ ያዘለኝ። فأخدم خادما አረ እንደውም አገልጋይ ሰጠኝ አላህ። وقال أبو هريرة فتلك أمكم يا بني ماء السماء እናንተ በኑ ማኢ ሰማ እናታችሁ ናት። ማን? ሀጀር። ከሀጀር ላይ ነው አይደል እስማኤል የተወለዱት? ሀጀርን አመጡ። ለማን የተሰጠ የሀዲያ ናት ማለት ነው? ለሳራ። መጨረሻ ላይ ኢብራሂም ከማን ወለዱ? ከሀጀር። ማንን ወለዱ? እስማኤል፣ መጀመሪያ ልጃቸው እስማኤል የአረቦች አባት። ከሳራ ደግሞ አላህ መጨረሻ ላይ ልጅ ሰጣት። ማንን ወለደች? እስሐቅ። እስሐቅ የበኑ እስራኤሎች አባት፣ የያዕቁብ አባት። ከዛ እያለ በኑ እስራኤሎች ማለት ነው። ስለዚህ ይኸው امرأة صالحة መልካም ባለቤት ተሰዳ አብረው ተሰዳለች፣ አብረው ተጠምታለች። አብራ ያን ሁሉ ደዕዋ ሲደረግ ኢብራሂም ላይ ያ ሁሉ መዓት ሲወርድበት አብራ ከጎኑ ቆማለች። ሳራ رضي الله تعالى عنها እንደዚህ ናት የኢስላም ልጅ፣ እንደዚህ ናት የኢስላም ውብ ሴት፣ እንደዚህ ናት ባለቤት ሚስት። ለሚስቶቻችንም የሚሰጥ ምክር ነው። እንደዚህ ነው። ሚስቶቻችን ለኛ ለህይወት የውሃ ልክ ናቸው ማለት እኛም ለነሱ ምንድነን? የውሃ ልክ። እኛም ለነሱ እናስፈልጋለን፣ እነሱም ለኛ ያስፈልጋሉ። ልንከባበር የግድ ነው። አንተ አቂዳ እየተማርክ እያስተማርክ፣ አንተ ዲንህ ላይ እየጠነከርክ፣ እሷ ወደ ኋላ የምትጎትት ከሆነ አትሄዱም ወደፊት። አንተ እየሄድክ እሷ ቀበቶህን ወደ ኋላ የምትይዝ ከሆነ ዲንህ ላይ ሱናህ ላይ የማታበረታታህ ከሆነ لا إله إلا الله ምን ኑሮ ነው ይሄ? ይሄ እኮ ኑሮ አይደለም። ሶላት እንደው ታግለህ ታግለህ እባክህ አንዳንድ ጊዜ ትሰግዳለች ብለህ ትሄዳለህ፣ ስትመለስ እንደተኛች አያስጠላም ይሄ? እንደዚህ አይነት ሚስት አላህ አደራህን ከወንድሞቻችን እንደዚሁ ከኛም ላይ አላህ አደራህን ያ አላህ። በጣም የሚገርም አቂዳ እያስተማርክ አቦ ምንድን አቂዳ በቃ እስኪ ከሰው ተስማምተህ ኑር ምን የምትልህ ከሆነ ከጎንህ የማትቆም ከሆነ ነብዩ ሱና ላይ ምን ታደርገዋለህ? ብቻህን እኮ አትሄድም። እርብሽብሽ ነው የሚልብህ እኮ ተግባባን አይደል? እንደውም ራሱ ከቁደማዎች የሚናገሩት ነገር አለ። ሰውየው ኪታብ ተእልፍ እያደረገ ገባችና ሽሮ አልቋል፣ በርበሬ አልቋል አለች። በርበሬ አልቋል፣ በርበሬ አልቋል፣ በርበሬ አልቋል፣ ገጹ ሙሉ በርበሬ አልቋል ጻፉበት ይላል። ከድንጋጤ ከረብሽ ማለት። ስለዚህ ይኸው የነብዩላህ ኢብራሂም ባለቤት እንደዚህ ነው። ለአቂዳዋ ያደረች፣ ለዲኗ ያደረች፣ ለነብዩዋ ያደረች፣ ነብዩዋ ያዘዟትን የምትሰራ እንቁ ሴት እንግዲህ እንደዚህ ናት። ሙሳን ብንመለከት ዓለይሂ ሰላም፣ ነብዩላህ ሙሳን ብንመለከት ለማ ወረደ ማአ መድየን ወጀደ ዐለይሂ ኡመተን ሚነ ናስ የስቁነ ወወጀደ ሚን ዱኒሂም እምረአተይን ተዙዳን ቃለ ማ ኸጥቡኩማ ቃለታ ላ ነስቂ ሐታ የስድረ ሪዓኡ ወአቡና ሸይኹን ከቢር፣ ሐታ ዩስዲረ ሪዓኡ ወአቡና ሸይኹን ከቢር። ወለማ ወረደ ማአ መድየን፣ መድየኖች ውሃ ወንዝ ሲወርድ ማን ማለት ነው? ሙሳ ዓለይሂ ሰላም ከግብጽ ሸሽቶ ወደ መድየን እየሄደ ነው፣ እያመለጠ ነበር የዛን ሰዓት። እና ሰዎችን አገኘ። ወንዝ መድየን ወንዝ ሲወርድ ሰዎችን አገኛቸው። የስቁን እንስሶቻቸውን ሲያጠጡ አገኛቸው። ወወጀደ ሚን ዱኒሂም እምረአተይን፣ በታቻቸው ደግሞ አካባቢ ሁለት ሴት ልጆችን አገኘ፣ ልጅ እግር ተዙዳን፣ እነሱ ደግሞ እንስሶቻቸውን ይከለክላሉ፣ እንዳይጠጡ ይከለክላሉ። ቃለ ሙሳ አላቸው ማ ኸጥቡኩማ፣ እንዴ ምን ሆናችሁ ነው? ሰው እያጠጣ እናንተ ማታጠጡት ምን ሆናችሁ ነው አላቸው። ቃለታ ላ ነስቂ ሐታ ዩስዲረ ሪዓኡ፣ እረኞች አጠጥተው እስከሚጨርሱ ድረስ እኮ እኛ እናጠጣም፣ በመጨረሻ ላይ ነው ያባርሩናል አሉ። ወአቡና ሸይኹን ከቢር፣ አባታችን ሽማግሌ ነው፣ መጥቶ ማጠጣት አይችልም። ስለዚህ ሁሉም የአካባቢው ሰው እነሱ ካጠጡ በኋላ ጉልበተኞች ናቸው፣ ከኋላ ነው አጠጥተን የምንሄደው። አሳዘኑት በጣም። ሙሳ መንገደኛ ነው፣ ሸሽቶ ከግብፅ ነው የመጣው። መጨረሻ ላይ ፈሰቃ ለሁማ አጠጣላቸው። ثم تولى إلى الظل فقال ربي إني لما أنزلت إلي من خير فقير። አላህ ሆይ አለ አጠጣላቸውና ثم تولى إلى الظل ከዛ ወደ ጥላው ሄደ። ወደ ጥላው ስር ሄደና አረፍ አለ፣ ዘወር አለና ፈቃለ አለም ሙሳ ረቢ ጌታዬ ሆይ ኢኒ እኔ ሊማ አንዘልተ ኢለየ ሚን ኸይር ወደ እኔ ከምታወርደው መልካም ነገር ፈቂር ከጃይ ነኝ አላህ አንተ ከምታመጣልኝ ስጦታ። ይህን አለና ዱዓ አደረገ። መጨረሻ ላይ አንዷ ልጅ መጣች ከነዛ ከሁለቱ ወጣቶች። ፈጃአትሁ ኢሕዳሁማ ተምሺ አለ እስቲሕያ፣ አንዷ ያፈረች ስትሆን አፍረት በተሞላበት መጣች ወደሱ። ወደ ማን ማለት ነው? ወደ ሙሳ ዓለይሂ ሰላም። ቃለት አለች ሙሳን إن أبي يدعوك ليجزيك أجر ما سقيت لنا፣ ያጠጣህልንን እንስሶቻችንን ያጠጣህበትን እኮ ደመወዝህን ሊሰጥህ አባታችን ይፈልግሃል አለችው። መጣችና ፈለማ ጃአሁ እሺ አለ መጣ። ተከትሎ መጡ በኋላ ፈለማ ጃአሁ ሙሳ ሽማግሌው ዘንድ እንደመጣ ወቀሰ ዐለይህ አልቀሰስ ታሪኩን ነገረው። እኔ እዛ ሰው ገድለሃል በማለት ግብፅ ላይ ሊገድሉኝ እያሳደዱ ነበር፣ በዛ ምክንያት አምልጬ መጥቼ ነው አለው። ቃለ ያ ትልቅ አባትም እንዲህ አለ ላ ተኸፍ ነጀውተ ሚነል ቀውሚ ዛሊሚን፣ አትጨነቅ አትፍራ፣ ይዞ ከበደለኛ ሰዎች እኮ ነፃ ወጥተሃል፣ ዲናሃል፣ አብሽር አለና አረጋጋው። ማንን? ሙሳን ዓለይሂ ሰላም። መጨረሻ ላይ አንዷ እንዲህ አለች ለአባቷ ቃለት ኢሕዳሁማ ያ አበቲ እስተእጅርሁ፣ አባቴ ኧረ ይህን ሰውዬ ቅጠረው አለች። እንግዲህ ጥሩ ነገር ነው ኸይር ለማግኘት። እነ ኸይረ መን እስተእጀርተ ልቀውዩ ልአሚን፣ ከቀጠርከውና ከቀጠርካቸው ሁሉ ምርጥ ጉልበተኛ ታማኙ ሰው ይህ ሰው በጣም ጎበዝ ነው። በምን አዩ ቆዋውን? ሙፈሲሮች ምን ይላሉ? ውሃው ላይ የነበረውን ትልቅ ቋጥኝ 10 ሰው ምን ሰው ያክል ገፍቶ የሚያነሳውን እሱ ሙሳ ይታወቃል አይደል? ተው ብሎ መነካ ባደረገው አይደል? ፈቀባ ላይ ገፋ አድርጎ ነው አሳምሮ ያጠጣላቸው። የዛን ጊዜ ተመልክተዋል። ወይ ደግሞ ሙሳ ሰውነቱም ያው ነው እና ይህንን አለቻቸው ለአባቷ ማለት ነው። ቃለ አባትም አሉ ኢኒ ኡሪዱ አን ኡንኪሐከ ኢሕደ እብነተየ ሃተይን፣ ከነዚህ ከሁለቱ ሴት ልጆቼ አንዷን ልድርህ እፈልጋለሁ ሙሳ አለ አባት። ባይሆን አላ አን ተእጁረኒ ሰማንየ ሒጀጅ፣ 8 ዓመታትን ልታገለግለኝ ብሻ ፈኢን አትመምተ 10 10 ካሟላኸው ፈሚን ዕንዲክ ከራስህ ነው፣ አላስገድድህም። ወማ ኡሪዱ አን አሹቀ ዐለይክ አላስቸግርህም። 10 ዓመት ሞላ ብዬ አላስቸግርህም። ወይም ደግሞ አስቸጋሪም ስራም አልጭንብህም በ8ቱ ዓመታት በምትቆየው ዕድሜ ውስጥ። ሰተጅዱኒ ኢንሻአላህ ሚን አሳሊሒን ኢንሻአላህ ከደጋጎች ሆኜ ታገኘኛለህ። ይህ ሰውዬ ማን ነው? يقول بعض المفسرين هو ነብዩላህ ሹዓይብ። አይ يقول الإمام السعدي رحمه الله ኢማም ሹዓይብ አይደል እንትና ነብዩላህ ሹዓይብ አይደሉም ይላሉ። ሹዓይብማ ህዝባቸው እምቢ ብሎ አልቋል። የለም መድየን ስለሄደ መድየን ውስጥ ያገኘው ሰው በቃ መድየን ላይ የተላኩት ሹዓይብ ስለሆኑ ሹዓይብ ሊሆን ይችላሉ አላችሁ። በዚህ ላይ ሄዱ እንጂ ሙፈሲሮች ነብዩላህ ሹዓይብ አይደሉም፣ رجل صالح ደግ ሰው ሊሆናል እንደዛ ነው የምንለው እንጂ ነብዩላህ ሹዓይብ አይደለም አሉ። ለምን ሲሏቸው አሃ እነዚህ ሴቶች እኮ ሊያጠጡ ሲሄዱ ሌሎቹ እረኞች ከልክለዋቸዋል። የነብያቸውን እንስሶች መጨረሻ ላይ የሚያደርጉ እምቢተኛ ህዝቦች ናቸው። እምቢተኞች ህዝቦቻቸው ደግሞ አልቀዋል። ስለዚህ ነብዩላህ ሹዓይብ አይደሉም ይሉና በዚህ ላይ ይሄዳሉ። ለማንኛውም ዋናው የፈለግነው ምንድን ነው? እንትና እንዲህ ብለው ቃል ገቡ። ቃለ ሙሳ አሉ። እንግዲህ ጋብቻውን ይቀበላሉ አይቀበሉም? ይሄው ቃለ ዛሊከ በይኒ ወበይኒክ፣ ይህ በእኔና ባንተ መካከል ቃል ነው ይጸድቃል አሉ። ማን? ሙሳ ዓለይሂ ሰላም። ተቀብያለሁ፣ ተስማምቻለሁ። 8 ዓመት ላገለግል ያው ከጨመርኩም 10 ማለት ነው። አየመል አጀለይኒ ቀደይቱ፣ ከሁለቱ እድሜዎች ማለት ነው ከ8ና ከ10ሩ ካሟላሁ የትኛውንም ከፈጸምኩ ፈላ ዑድዋና ዐለየ፣ በእኔ ላይ ድንበር ማለፍ የለም። ወላሁ ዐላ ማ ነቁሉ ወኪል በምንለው ላይ ወላሁ ዐላ ማ ነቁሉ ወኪል አይ ሸሂድ ዓሊም በሲር፣ አላህ እኔ እናንተ በምንገባባው ቃል ላይ ኃላፊያችን ነው፣ መስካሪያችን ነው፣ እሱ መካከላችን ያለው እሱ ነው። አደርጋለሁ ችግር የለም አሉ። ተግባቡ። ሙሳማ ገቡ ማለት ነው። ስለዚህ ጋብቻ እንግዲህ ጋብቻ የነብያቶች ሱና ነው። ነብያቶች ያለፉበት ነው። ሀታ ራሱ ይሄን የጋብቻ ሂደት ብትመለከተው በምንድን ነው? በ50 ብር፣ በ25 ብር፣ በሲዋክ እንደዚህ በቀላል እኮ አይደለም። ምን ያክል ቆይተዋል እስቲ ስታስበው። አላ እንተ አጁረኒ 8 ሒጀጅ እሺ ብለው እሷሌሆች ዘንድ መግባት ኸይር ነው። እነዚህ ልጆች አባታቸው ሷሌህ ነው። እሷሌህ ዘንድ ደግሞ ያደጉ ሷሊሓት ይሆናል፣ ደግ ይሆናል። ተርቢየተን እስላሚያ ያንከባከቧት ውድ ናቸው። በውድ ቢተርቢየትን እስላሚያ በእስላማዊ አስተዳደግ ያደጉ ሴቶች ውድ ናቸው። ለዚህም ነው ኢማም ሙቅቢል ረሂመሁላህ ይላል النساء السلفية ሰለፊያ ሴቶች أغلى من الذهب الأحمر ከቀይ ወርቅ ይበልጣሉ ይላሉ። ወላሂ ያ አላህ ከቀይ ወርቅ በላይ ነው ዋጋቸው። አንተ መልክ ላይ አይደለም ጥገኛ መሆን ያለበት ላይ አይደለም። ሰለፊያ ሴቶች ከሆኑ ይህንን አለበለዚያ ግን ትቀጣለህ። እንደዚህ እንዳይመስልህ እንደ ነብዩላህ ኢብራሂም ሚስት ሷሊሓ እንደሷ ባትሆንም እንደ ታላላቆች እንደ ሰሐቢያ ሴቶች ባይሆኑም እኛም እንደ ሰሐቢዮች ወንዶች ስላልሆን በልካችን በአቅማችን እኛም ሰለፍያን እነሱም ሰለፍያን ከያዙ ከተገናኘን መረዳዳት ጎደሎን ማሟላት ነው ያለብን። ይሄ ነው ከኛ የሚጠበቀው። ቁንጅናን ከድንጋይ ካገኘው እሰየው እድል ነው። አላህ ንግስናን ይሰጣል፣ አላህ ነብይነትንም የሰጠው አለ። ለአንተ ደግሞ ቆንጆ ሚስት ከመንሃጇ ጋር ሰጠህ፣ እንዴት ያምራል! ጥሩ ነው ይሄ እድል ካለ። ነገር ግን ጥገኛ አትሁን መልክ ላይ። መልክ የምታሳድድ ከሆነ አንተ ኑሮ አይደለም እኮ የምትፈልገው ስሜትን ለማርካት እንጂ። ለዛ አይደለም ሰው የኖረው፣ ነቢያቶች የኖሩትም ለዛ አይደለም፣ ሰው የኖረው ለዛ አይደለም። ነገር ግን ተመልከት፣ አዎ ጥሩ ናት እንድትስማማ መመልከት አለብህ። ጥገኛ አትሁን ለማለት እንጂ ያማረህንማ አግባ እያት ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ያንን ጭራሽ በር እየዘጋን አይደለም፣ ማየት አለበት። ትስማማኛለች አትስማማኝም የሚለውን ሌላ የሰው ህይወት እንዳታበላሽ። ስለዚህ ይሄ ኢንሻአላህ ነብዩላህ ዘከርያ ዓለይሂ ሰላም እሳቸውም እንዲህ ይላሉ፣ ወዘከርያ ኢዝ ናዳ ረበሁ ረቢ ላ ተዘርኒ ፈርዳ ወአንተ ኸይሩል ዋሪሲን። ምን አሉ ነብዩላህ ዘከርያ? ጌታዬ ሆይ አላህ ብለው ጥሪ ያደረገውን ዘከርያ ጥሪ ያደረገውን አስታውስ። ምን አለ? ረቢ ላ ተዘርኒ ፈርዳ፣ ጌታዬ ሆይ ብቸኛ አድርገህ አትተወኝ፣ ልጅ ስጠኝ አሉ። ምንም ያደርግ ማን ነው? የሚወርስ ዳዕዋው ላይ ቦታውን የሚሸፍን። እኔ ስሞት ወደ ሽምግልና እየመጣሁ ነው። ወአንተ ኸይሩል ዋሪሲን፣ አንተ ከወራሾች ሁሉ በላጭ ነህ። ፈስተጀብና ለሁ ዱዓውንም ተቀበልነው አለ አላህ። ወሀብና ለሁ የሕያ የሕያን ሰጠነው። ወአስለሕና ለሁ ዘውጀሁ ሚስቱን ጥሩና የምትበጅ አደረግናት ይላል አላህ። እርግዝና ማርገዝ አትችልም ነበር፣ እንድታረግዝ አደረግናት ይላል።
አንዳንዶቹ ደግሞ ሰሌጠ ሊሳን ነበረች፣ ምላሷ በጣም ኃይለኛ ነበር፣ የትገርፋቸው ነበር፣ ያን አስተካከልን ነው አሉ። ነገር ግን ከሲያቅ ከቁርአን አደራደር አሰካኩ ስንነሳ ከኋላ ካነት ኢምርአቱሁ አቂራ ባለቤታቸው ምን ነበረች? መካን ነበረች። ስለዚህ ወአስለሕና ለሁ ዘውጀሁ ሊልሐምል ለእርግዝና እንድትበጅ አደረግን፣ የሕያን ሰጠነው ይላል አላህ Subhanahu Wa Ta'ala። ስለዚህ ታገባለህ፣ ከኑሮ አጋርህ ጋር ትኖራለህ፣ ሷሊህ ልጅ ትወልዳለህ፣ እንደ ነብያቶች ጥሩ ልጅ ስጠኝ እያልክ ዱዓ ታደርጋለህ። ዱዓ እያደረግክ ኑር፣ ለትዳርህ ክብር ስጥ፣ እንዋደድ ነው ዋናው መልእክቴ ይሄ ነው። እንዋደድ፣ ሚስቶቻችንን እናክብር፣ ለትዳር ክብር እንስጠው፣ ለትዳር ታላቅነት እንስጠው። ለትዳር ታላቅነት የሚሰጠው የአቂዳ ሰው እንደ አቂዳ፣ አዎ አቂዳ ነው። መጀመሪያ አልወስየቱል ኩብራ ሂል አቂዳ፣ አቂዳ ነው ትልቁ ወስያ። ያችን ወስያ በእግሯ ልናቆም ዘንዳ ያችን ወስያ የነገረን አላህ ነው። ስለ ትዳርም አደራ ያለ ያንን ወስያ ያስተማሩት ነብይ ናቸው። ይሄንኛውንም ያስተማሩት አንዱን ጥሎ ሌላውን አንጠልጥሎ አይደለም። ሁሉንም ሁለገብ የሆነ እንደው አቂዳ ያለው ሁሉ ሰው ቢዞልም ችግር የለም፣ እሱ የሚጫወትባት ችግር የለም ያለ የለም። እየተስተካከልን ነው መሄድ ያለብን። አቂዳ ያስምራል ወንጀል? አዎ። አቂዳ ወንጀል ያራግፋል? አዎ። ያራግፋል ማለት አቂዳ ከተስተካከለ ችግር የለም ማጭበርበር፣ ችግር የለም ዝሙት ስራ፣ ችግር የለም ሚስትን ጉዳ ያለ የለም። ስለዚህ ሁለገብ የሆኑ ነገራቶችን ነጥቦችን አብረን ጎን በጎን እንዳስሳለን። የግድ ነው። ኑሯችን ላይ እንስተካከል፣ ኑሯችንን አስተካክለን እንያዝ፣ እንወቅበት። ደግሞ ሁልጊዜ ልጅ ሆነን መኖር የለብንም። ልጅ ሆኖ የትልቅ ሰው አእምሮ ያለው አለ፣ እንደ ትልቅ የሚያስብ፣ ትልቅ ሆኖ ደግሞ የህፃን አስተሳሰብ የሚያስብ አለ። ተራ ማለት ነው። ተራ ሰው አለ፣ ተራ አለ፣ ተራ ሰው አለ። ይህ ከሰውነት መውጣት እኮ ነው። አትጠቀምም፣ ደግሞ አንጠቀምም። እስኪ እንዲሁ የተለያዩ አስተሳሰቦች እንዲሁ የምንይዘውን ነገር በነብዩ ዓለይሂ ሰላቱ ወሰላም መንሃጅ ላይ እንዲጎርፍ እናድርገው አእምሯችን። ይህንን እስኪ እንጠቀም። ነብዩ ዓለይሂ ሰላቱ ወሰላም የኛ ነብይ ዓለይሂ ሰላቱ ወሰላም ነብዩ ቢክራ ያገቡት ማንን ነው? ማንን ነው ያገቡት ቢክራ? አይሻን ረዲየላሁ ተዓላ ዐንሃ። ሌሎቹ ግን ምንድን ናቸው? አንድ ያገቡ፣ ሁለት ያገቡ፣ ወልደው የመጡ የነብዩ ዓለይሂ ሰላቱ ወሰላም ባለቤቶች ስንመለከት፣ አለበለዚያ ነብዩ ዓለይሂ ሰላቱ ወሰላም የአላህ ነብይ ከመሆናቸው በተጨማሪ እንዳለ አካባቢውን በተቆጣጠሩበት ሰዓት እስኪ የአረቦች እንቁ ሴት የተባለችዋን ቆንጆ ቆንጆ እየመረጣቸው አምጡልኝ አላሉ ነብዩ ዓለይሂ ሰላቱ ወሰላም። አልተሯሯጡም፣ እዚህ ላይ አልተሯሯጡም ነብዩ ዓለይሂ ሰላቱ ወሰላም። ያ አዩሃ ነብዩ ቁል ሊአዝዋጅከ ወበናቲከ ወኒሳኢል ሙእሚኒን ዩድኒና ዐለይሂነ ሚን ጀላቢቢሂነ። አላህ ሱብሓነሁ ወተዓላ ይሄንን አዟል። ቁል ሊአዝዋጅከ ወበናቲከ ወኒሳኢል ሙእሚኒን፣ ለሚስቶችህ፣ ለሴት ልጆችህ፣ ለአማንያን ሚስቶች ጀልባባቸውን ኒቃባቸውን እንዲለቁ አድርጋቸው እዘዛቸው። ይኸው ለሚስቶችህ። ነብዩ ዓለይሂ ሰላቱ ወሰላም ታላቅ የትዳር ምሳሌ ናቸው ለኛ የአኗኗር ማለት ነው። ኸይሩኩም ኸይሩኩም ለአህሊ ወአነ ኸይሩኩም ለአህሊ። ነብዩ ዓለይሂ ሰላቱ ወሰላም እኔ ከእናንተ ውስጥ ምርጥ ማለት ለባለቤቱ ምርጥ የሆነ ነው፣ ለሚስቱ ለአጋሩ ምርጥ የሆነ ሰው ነው ምርጥ ማለት። እኔ ደግሞ ለባለቤቶቼ ምርጥ ነኝ አሉ ነብዩ ዓለይሂ ሰላቱ ወሰላም። እየተሻሻልክ ነው የምትሄደው እኮ፣ ነገራቶችን እያስተካከልክ ነው የምትሄደው። ሙሉ ሰው አታገኝም። አንተም ሙሉ አይደለህም እኮ፣ እኔም አንተም እኮ ሙሉ አይደለንም። ምን ሁሉ ወጅ ሙሉ አንሆንም። ሌላ ላይ ብቻ ያለ እንከን አይታይም። አንተም ላይ እሷ ቦታ ላይ ብትሆን ሌሎች ወንዶች ያሟሉትን እኮ አንተም አታሟላ። አንተ ቆንጆ ሴት ወይ ከእይታም አንጻር ከአመለካከት አንጻር ከምን አንጻር ብለህ ታያለህ። እሷ ቦታ ላይ አንተ ብትታይ ደግሞ ሌሎች ወንዶች ያሟሉትን አላሟላህም እኮ። ወይ ንብረት ይቀርሃል፣ ወይ የሆነ ነገር ይቀርሃል። ሌሎች ወንዶች ተናጋሪ ወንዶች አሉ፣ ተሰሚነት ያላቸው የተጽዕኖ ሰዎች አሉ፣ ሀብታሞች አሉ፣ ቆንጆዎች አሉ። የሆነ የሚጎድልህ ነገር አለ። እኔም ጎደሎ ነኝ በልና አስብና ቅረብ። ስትቀርብ አንተ ራስህን እንደ ንጉስ አድርገህ እሷ ላይ ነግሰህ እሷን እንዳታሰቃይ። ስለዚህ ይሄ የግድ መያዝ ያለበት ነው። የነብያቶች ሱና ነው። ተጋብተናል እና አግባ ተነስ እኮ አይደለም። አግባማ የግድ አሯሩጦ ታገባለህ። ካገባ በኋላ ብክነት እንዳይፈጠር ነው። ይኸው ጃአ ሰላሰቱ ረህጢን ኢላ ረሱሊላህ ኢላ ባዕድ ቡዩቲ ረሱሊላህ አዝዋጅ በይቲ አዝዋጅ ነቢ ሰለላሁ ዐለይሂ ወሰለም፣ ወደ ነብዩ ዓለይሂ ሰላቱ ወሰላም ባለቤቶች ቤት ሶስት ሰዎች መጡና የነብዩን ዓለይሂ ሰላቱ ወሰላም ዒባዳ ሊጠይቁ ልክ መጡና ተነገራቸው። ከአነሁም ተቃሉሃ ቀለል አድርገው የተመለከቷት ይመስላሉ እንትኗን ማለት ነው። ከአነሁም ተቃሉሃ ምኗን ያችን ዒባዳ አነስ ቀለል አድርገው የተመለከቷት ይመስላሉ። መጨረሻ ላይ فقالوا አሉ وأين نحن من النبي صلى الله عليه وسلم قد غفر له ما تقدم من ذنبه وما تأخر። እኛና መላእክተኛው ምን አገናኘን? ነብዩ ይችን ቀለል አድርገው ቢሰሩም እንኳ የተወሰነ ሌሊት ይሰግዳሉ፣ የተወሰነውን ይተኛሉና እሳቸው እንኳ ያለፈው ወንጀል ተምረዋል፣ ኋላውም ተምረዋል። እኛ ግን ሌሊቱን ሙሉ ሰጋጆች መሆን አለብናል። እንግዲህ ሶስቱም ሰዎች የራሳቸውን ቃል ገቡ። አንደኛው ምን አለ? قال أحدهم أما أنا أصلي الليل أبدا፣ ዘለዓለም ሁል ጊዜ ሌሊቱን ሙሉ ስሰግድ አድራለሁ አለ። وقال آخر ሌላው ደግሞ አለ أنا أصوم الدهر ولا أفطر፣ እኔ ወራትን ሁሉ ጾማለሁ አላፈጥርም። وقال آخر أنا أعتزل النساء فلا أتزوج أبدا፣ እኔ ደግሞ ሴትን እርቃለሁ አላገባም አለ። ሶስቱ። فجاء رسول الله صلى الله عليه وسلم إليهم፣ ነብዩ መጡና እህ أنتم الذين قلتم كذا وكذا፣ እናንተ ናችሁ እንደዚህ እንደዚህ ያላችሁት አሏቸው። قالوا አዎ አሉ። أما والله إني لأخشاكم لله፣ እኔ ከእናንተ በላይ አላህን እፈራዋለሁ እኮ፣ ሌሊት ሙሉ ቢሰገድ እኔን ስሰግድ አይደለም፣ እኔ ነኝ አላህን ከሁሉም በላይ የምፈራው እኔ ነኝ። ነገር ግን አሉ ነቢይ عليه الصلاة والسلام لكني أصوم وأفطر፣ እጾማለሁ አፈጥራለሁ፣ وأصلي وأرقد፣ እሰግዳለሁ እተኛለሁ፣ እረፍት ወስዳለሁ። ولربك عليك حقا ولنفسك عليك حقا አለብህ። وأتزوج النساء فمن رغب عن سنتي فليس مني፣ ሴትንም አገባለሁ ከሱናዬ የበረገገ የሸሸ የተወ ከኔ አይደለም አሉ ነብዩ عليه الصلاة والسلام። رواه الإمام البخاري رحمه الله። ስለዚህ ጋብቻ የሚባለው ነብዩ عليه الصلاة والسلام ያነሳሱበት ነው። ጋብቻ ለማግባት መነሳት ብቻ ሳይሆን በጋብቻው ላይ ማወቅ አለብን። ጋብቻ የሚባለው ነገር ዓላማው ምንድን ነው? ምን ታስቦበት ነው ዓላማው? ዝም ብሎ እንደ ማህበረሰብ አገባ አምሳሌ ልተካ የሚባለው ነገር ብቻ አይደለም። ራሱ የነብያቶች መስመር ነው፣ ጧዓም ነው፣ ጧዓ ነው። ኸይር ታገኝበታለህ። ሶደቃ ነው፣ ባዳ ነው፣ ኸይር ነው፣ ብዙ ነገር ታገኝበታለህ። የነብዩን ዓለይሂ ሰላቱ ወሰላም ትእዛዝ ስታደርግ ማለት ነው። ይሄ ነው የግድ ጋብቻን ማግባታችን ኸይር መልካም ሆኖ እያለ ለማንም አይደበቅም ይሄ ነገር። ግን እስኪ እንደው በምን አይነት መልክ ነው መኖር ያለብን? ለኑሯችን ጥሩ ቦታ እንስጥ፣ ለሴቶቻችን ቦታ እንስጥ፣ እናክብራቸው፣ እንውደዳቸው። እህቶቻችንም ደግሞ እኛን ማክበር፣ እኛን መውደድ፣ እኛን ማቅረብ አለባቸው። ይሄ በሚሆንበት ሰዓት የሁላችን ትብብር ትልቅ ነገር ላይ እንደርሳለን። ምክንያቱም ባልና ሚስት ማለት አልኡስራ አልኢስላሚያ አለቢነቱል ኡላ የመጀመሪያዋ የመሰረት ድንጋይ ማለት የቤት ውስጥ ያለ ትዳር ኡስራ እስላሚያ ናት። ያቺ ናት የመጀመሪያ መሰረት ድንጋይ። እኔና ሚስቴ ስንስተካከል፣ አንተና ሚስት ስትስተካከሉ፣ መሐመድና ሚስቱ፣ ከማልና ሚስቱ እነሱ ሲስተካከሉ፣ ልጆቻቸው ሲስተካከሉ እላይ እንወጣለን። ማህበረሰብ የሚፈጠረው ከዚያ ነው። ጥሩ ማህበረሰብ። አለበለዚያ ነገረኛ ሴት ነገረኛ ወንድ የሚወጣው እቤት ውስጥ ተጨቃጫቂ ናቸው፣ ክብር የላቸው፣ እርስ በርሳቸው አይከባበሩም። ያንን የቤት አመል አምጥተው ህብረተሰብ ውስጥ ይረጩታል። ተሳዳቢ፣ ለፍላፊ፣ በአጥር ላይ የምትሳደብ ሴት አለች እኮ በአጥር ላይ እንደውም ብላ ማለት ነው። ወንዱን እንደ ጠብ እርግፍ አድርጋ ና እስኪ እያለች ራሱ የምትሳደብ አለች። አዑዙ ቢላህ እነዚህ ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። እንግዲህ መንታ ምላስ ከእባብ በላይ እኮ ከእባብ መርዝ በላይ የሚያስፈሩ አሉ። አላህ ይጠብቀን ነው። አላህ ይጠብቀን፣ አላህ ይጠብቀን። ማንን እናግባ? ላላገባ ማንን እናግባ? እንዴት አይነት ሴት ነው ማግባት ያለብን? እስኪ ከነቢይ ዓለይሂ ሰላቱ ወሰላም ምክር እንስማ። ያላገባችሁ ወጣቶች በዚህ አይነት መልክ ነው። عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم መልእክተኛው ነብዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ تنكح المرأة لأربع፣ ሴት ልጅ የሰው ልጆች ሲፈልጓት ለአራት ነገር ይፈልጓታል። በአራት ነገር ፈልጎ አይደለም ሐዲሱ። ሰው እንደው በባህሪው ሴትን ትዳር ሲጠይቅ በአራት ነገር ነው። አራትን ነገር መሰረት አድርጎ ነው። لمالها ولحسبها ولجمالها ولدينها فاظفر بذات الدين تربت يمينك። ነብዩ ዓለይሂ ሰላቱ ወሰላም ሴትን ልጅ የሚፈልጓት ሰዎች ለገንዘቧ፣ ለዘሯ፣ ለመልኳ፣ ለዲኗ በአራት ነገር ነው ሰዎች የሚያሳድዱት። ሴቶችን ሲፈልጉ በዚህ ነው። አንተ ደግሞ ከአራቱ ውስጥ فاظفر بذات الدين تربت يمينك تربت يداك፣ አንተ ደግሞ ዲን ያላትን እሷን ዝረፍ፣ እሷን ማርክ፣ እሷን ያዝ፣ እሷን ተጎናጸፍ ይላሉ ነብዩ ዓለይሂ ሰላቱ ወሰላም። ሰው ሲጠይቅ አሁን ምንድን ነው የምትጠይቀው? እንዴት ናት መልኳ ምን ተብሎ ነው መጀመሪያ የምትጠይቀው? ነዓም ይሄ ነው።
አንተም መልክ አቲ ማለት አይደለም፣ የሰው ልጅ ባህሪ ነው። ይሄ እንደ ባህሪ ደረጃ ነው እየነገሩን ያለው። ዲንን ግን መሰረት አድርግ፣ መልክ መነሻ አታድርገው። መልክም መነሻ አታድርግ። ተግባባን አይደል? ሀታ ሚስት ስትጠይቅ መጀመሪያ ዲኗን ጠይቅ፣ ከዛም በኋላ ውበቷን በሁለተኛው። ውበቷን ከጠየቅክ በኋላ ካማረችህ ሶላት ግን ትዘናጋለች ሲሉ እዛ አምጥቼ አስተካከላታለሁ ትላለህ። መልኳ ያሸንፍህና መጨረሻ ላይ አንተው ትስተካከላለህ። ያደጋ ይመጣል። ለምን ትማርካለች? በጣም ታምራለች፣ ውስጥህ ይነካል፣ ትጎዳለህ፣ ትማረካለህ፣ ትሻበባለህ። ከዛም በኋላ አንተ ነህ የእሷ ባሪያ የምትሆነው። አደጋ ነው። ዲን ትጠይቃለህ። ከዲን በኋላ እንዴት ናት? ዒባዳ ላይ ማሻአላህ ጥሩ ናት። ይሄ امرأة سلفية ይሄ ተነገረ። ይሄ ከተነገረ በኋላ ደግሞ ወደ ሁለተኛው መስፈርት ትሄደ። ቁጥር አንድ መስፈርት ግን ምን መሆን አለበት? ከመልክ ከገንዘብ ወደ ዲን እንዳትሄድ። አሁንም ገንዘቡ አንድ ነው። ኧረ በለው እዚህ ማዶ 300 ካሬ አላት፣ ወዳ ማዶ አንድ L shape አላት። ምን ከተባለ በቃ እዚች ጋር ልግባ፣ እንደ ኧረ ሶላት ላይ ደከም ትላለች። አንተዬ ችግር የለም እንደምንም ብዬ አስተካከላለሁ። ይሄ አይባልም። ወላሂ አላህ ሰው አላህ ይሰጥሃል። ኸይረኛዋ ጋር ሁን፣ አላህ ይሰጥሃል። ሶብር ይኑርህ፣ አላህ ይሰጥሃል። አብሽር። ለዚህም ነው ነብዩ عليه الصلاة والسلام ለገንዘብ ብለው ይፈልጋሉ፣ ለውበት ብለው ይፈልጋሉ፣ ለዲኗ ብለው ይፈልጋሉ። ዲንን ከሚፈልጉት ሁን እያሉ ነው ነብዩ عليه الصلاة والسلام። ዲን ኑሯት ውበት ኑሯት እዩ ብለዋል ነብዩ عليه الصلاة والسلام። نعم አዎ ቢኖር ምንም አይደለም። አንተ ጎደሎ ሰው ነህ፣ መጥፎ ሰው ነህ አትባልም። ዲን ላይ ጎበዝ ናት። አዎ እሺ መልክሳ እንዴት ናት ብለህ ብትጠይቅ ነብዩ عليه الصلاة والسلام የፈቀዱ ነገር ነው፣ ችግር የለም። ዲኗም አምሮ መልኳም አምሮ ገንዘብም ኑሮ ሀሰቧም ጥሩ እነዚህማ ከተሟሉ ይኸው እንግዲህ እድለኛ ነህ ማለት ነው። ለአንዳንድ ሰዎች የሚሰጠው የአላህ ፈድል ነው። ተግባባን። ስለዚህ فاظفر بذات الدين ነብዩ عليه الصلاة والسلام መክረውናል። ይህንም መርሳት የለብንም። ሌላ እዙ ጋር ተያያዥነት ያለው ነብዩ عليه الصلاة والسلام ዘንድ ማዕቂል እብኑ የሳር የሚባለው ነው የዘገበው። رواه أبو داود والنسائي وصححه العلامة الألباني رحمه الله صحيح ብለውታል። ሰውየው መጣ። እንግዲህ ማግባት ያለብን ማንን እንደሆነ ስሙኝማ በደንብ። قال جاء رجل إلى النبي صلى الله عليه وسلم መጣ። فقال إني أصبت امرأة ذات جمال፣ እኔ እኮ እንደው በጣም የሆነች ቆንጆ ሴት እኮ አገኘሁ يا رسول الله አላቸው። እና وحسب ዘሯም በጣም ጥሩ ነው፣ መልኳም በጣም ያምራል አላቸው። وإنها لا تلد ግን አትወልድም يا رسول الله አላቸው። እና ይህን ስላቸው أفأتزوجها ላግባትን يا رسول الله አለ። قال لا አአ አታግባ ይቅርብህ አሉ። ثم أتاه الثانية ሁለተኛውን መጣ፣ መተው አልፈለገም። فنهاه ታው አታግባ አሉት። ثم الثالثة ሶስተኛም መጣ፣ አአ አሉት። አሁንም فقال በሶስተኛው ነብዩ እንዲህ አሉ፣ تزوجوا الودود الولود فإني مكاثر بكم الأمم። تزوجوا الودود የምትወዳቸውን ሴት ፍቅር የምትሰጣቸውን አግቡ፣ እናንተ ጋር ተስማማላችሁ። الولود ወላድን ደግሞ አግቡ፣ የምትወዳቸውን ወላድን። ሁለቱ ተደምሮ አንድ ባህሪ ነው። ሸውሴ ሁለቱ አንድ ባህሪ ነው ለአንድ ሴት። الودود الولود ወላድ የሆነች የምትወዳችሁን አግቡ። فإني مكاثر بكم الأمم እኔ ኡመቶችን እወዳደራለሁ በሰው ብዛት አሉ። ውለድ፣ ወላዷን አግባ። ወዱድና ወሉድ፣ ودود صيغة مبالغة ይሉታል ሶርፍዮች። ودود በጣም የምትወድህ፣ በጣም ባሏን የምትወድ፣ አንተ የምትወዳት ደስ የምትልህ ያችን አግባ። الولود ወላድ የሆነች፣ ዋሊድ አይደለም ያለ፣ الولود ደግማ ደግማ የምትወልድ በብዛት ማለት ነው። እንደዚህ አይነቷ ናት። በምን አውቃለሁ? እናቷ ከእህቶቿ ታውቃለህ። ትልቅ አላት ማለት ነው። ስለዚህ እንደዚህ አይነትን አግቡ አሉ ነብዩ عليه الصلاة والسلام። እማትወልድን ሴት ፍቱ አይደለም ይሄ። እማትወልድ ሴት ምናልባትም የነብዩላህ ዘከርያን ሚስት አስታውሱ፣ ሳራን አስታውሱ። የአንድ ብቁ የሁለት ብቁ ሊወልዱልህ ይችላሉ። ኋላ ላይ ሲመጡ ማለት ነው። ኋላ ላይ አንድ ከሰጣቸው ነብዩ عليه الصلاة والسلام ለእናት ለአባታቸው አንድ ናቸው አይደል? አንድ ዓለምን የሚሞላ አንድ ሰው ሊመጣ ይችላል። ኢማም፣ ትልቅ ኢማም። ስለዚህ ምናልባትም ይመጣል። አላህ Subhanahu Wa Ta'ala ዱዓ እያደረጉ መሄድ ነው። ሳትገባበት ግን ገብተህ እንዳታበላሽ ነው። ከገባህ ኢንሻአላህ በመግባባት የምታደርገውን ነገር ታደርጋለህ። ስለዚህ ፈኢኒ ሙካሲሩን ቢኩሙል ኡመም ብለዋል። ልጅ መውለድ እንግዲህ ይሃል ነው። ይህንን ነይተን ከገባን ማሻአላህ ምን ፈኢኒ ሙካሲሩን ቢኩሙል ኡመም ውለድ፣ በደንብ አድርገህ ውለድ።
አንድ ወልዳ ኪኒን አታብላ። አላህን ፈራ፣ ይተቂላህ። ሰለፊዮች ያደርጉታል ብዬ አላስብም። አንድ ወልዳ ኪኒን አታውቅም። ውለድ በቃ። በሽተኛ ትሆናለች፣ ችግር አለ ከተባለ የተረጋገጠ ከቲቃ የተረጋገጠ ከሆነ ሌላ ጉዳይ ነው። ነገር ግን ይህንኛው መጣ ሁለተኛው ሲመጣ የታባት ይገባሉ አትበል አትበል። ወላሂ እንዴ ያአላህ ሪዝቁን ይዞ እኮ ነው የሚመጣው። እሱ ሲመጣ ያንተ ገቢህ ይጨምራል። እወቅ። ችግር ቢመጣብህ የፈተና ነው፣ ሁሉ ላይ የሚመጣ አይደለም። የአጋጣሚ አንተ ላይ የሚደርስ ነው። ልጅህ አንድ ሆኖ ብቻህን ሆነህም ተርበሃል እኮ። ብቻህን ሆኖ ብቻውን ቤት ውስጥ ሆኖ ተርቧል። ሚስት ስትመጣ ራቢ ይጨምራል አይባልም። ተግባባን አይደል? አዎ። ስለዚህ ልጅ መወለድ አለበት ኢንሻአላህ። እህቶቻችንም ያው መውለድ ሰውየው ሁለትም ያግባ ሶስትም ያግባ ይሄንን እንደ ዲን ብንረዳው እንደ ዲን አቋም አይደለም ሴቶች የሚረዱት። አዎ እኔ ጎደሎ ነኝ ማለት ነው። ሁለተኛ ከመጣ ሁለተኛ ካገባ ልቡ ሁለት ተሰንጥቋል ማለት ነው። ሶስተኛ ከመጣ ሶስት ሰው ገብቶበታል። ምኗ እድሌ እየተጠረ አራት ከመጡ ልብ አራት ቦታ ተከፍሎ እኔ የለሁም ማለት ነው፣ እርቦ ነኝ ማለት ነው። እንደዛ አይኬድም አይኬድም። ነብዩ አለይሂ ሰላቱ ሰላም ተዘወጁ الودود الولود فإني مكاثر بكم الأمم። ስለዚህ መዋለዱ ጥሩ ነው። ባይሆን ሁለት አግባ ልክ አይደለም፣ ሶስት አግባ ልክ አይደለም። እማትችል ከሆነ አንድ አግባ ነው። ቁርአን አስቀምጧል፣ ይሄንን ህግ ደንብ አስቀምጧል። ዝም ብለህ በቃ فإني مكاثر بكم الأمم ብለዋል። አይ አትግባበት፣ ሁኔታውን አሳማኝ ነገር እነሱን የምታባበልበት ቢመጡ የሚያነሱትን ጥያቄ ሙሉም ባልመልስ እንኳ በተወሰነ percent እምመልሰው ነው፣ አሟላለሁ፣ በጉርስ በኩል በልብስ በኩል ይህን ላሟላ እችላለሁ የሚለውን ተማምነህ እንጂ ህይወትን እንዳታተራምስ ሁለት ሶስት ውስጥ ገብተህ ማለት ነው። ይሄንን እኔ ቀጥታ ወደ ሁለት ወደ ሶስት ግባ እያልኩ አይደለም፣ ጃስ እያልኩ አይደለም። ሁኔታዎችን አንተ ኑሮህን ታውቃለህ፣ አንተ ቤትህን ታውቃለህ፣ ከሚስት ጋር ያለህን ትስስር ታውቃለህ። ሁኔታዎችን አመቻችተህ ነው፣ ተመቻችቶ ነው አላህ የፈቀደው አራት ድረስ። የእነሱን ምን ብለህ ማለት ነው አስተካክለህ አሳክተህ የምትሄድ ከሆነ ነው እንጂ አራት ተፈቅዷል፣ አንቺ አራት የማትፈቅጂ ከሆነ ቁርአን ጋር እየተጋጨሽ ነው ብለህ እሷ ጋር ግብ ግብ አትፍጠር፣ ግብ ግብ አትፍጠር። ተግባባ፣ እየተግባባን እናስኬደው። ስለዚህ እህቶቻችንም ይሄንን ሊረዱ የግድ ነው። ምናልባትም ብዙዎች አሁን እኛ ታጋቡ እንደዛ አድርጉ ሁለት ሁለት ካልተገባ በስተቀር ኑሮ አንድ ሰው ጉድለት አለበት የምንል ይመስላቸዋል። ሁለት ሁለት እነሱ ጋር ከገባሽ ሶስት ሶስት እንዳለ ይሆናል። ስለዚህ ባለቤት ይዛ እንዳይሄድ የሚሉ ሴቶች እንዳሉ ደርሶኛል። እነሱ ጋር ከሄደ ባለ ሁለተኛ ማግባት አይቀርም። ሁለት ያገቡኛ ውስጥ እኮ ውስን ሰዎች እኮ ናቸው አይደለም ያገባው። ሁሉ ሰለፊ እንዳለ አግብቷል የለም፣ ሁሉ ሰለፊ የለም። እንደ ሸሪዓ ነው መመልከት ያለብን። ከቻለ ያግባ። እኛ ውስጥ ያልገባ እኮ ሶስት ያለው አለ አይደለም? አለ። እኛ ውስጥ ጀማዓው እኛ ውስጥ ያልሆነ ባለ ሁለት ሞልቷል፣ ከተማው ውስጥ ሞልቷል። አይ እነሱ ባለ ሀብት ስለሆኑ ነው። እኛ ደግሞ ሰለፍያ ሚስቶቻችን ልባቸው ሀብታም ነው፣ እሺ ይሉናል፣ ይቀበሉናል። እህቶቻችን አምነው እናገባለን። እህቶቻችን አሳምነናቸው እናገባለን። በዚህ ነው እሷ ላይ ከኖርሽ ትኖሪያለሽ፣ ከሄድሽ ትሄጃለሽ የሚል ስራም አንሰራ። አመጣ ላመጣ ነው ሁለተኛዋን ፈቃደኛ ከሆንሽ ኑሪ፣ አለበለዚያ ነኪው አንልም። የለም ይሄ ተግባብተን ተዋደን ተፋቅረን በዛ አይነት መልክ ነው እንጂ ይህን አንሰራም። እንደዚህ ያደረገም የለም። ደግሞ አንድ ኸይረኛም ሰው ይህንን አያደርግም። ኢንሻአላህ አደራ አደራ። እና ሴቶችን በተመለከተ እዚህ ላይ ታላላቅ ሴቶች አላህ Subhanahu Wa Ta'ala የመረጣቸውና ለሚስቶቻችን ናሙና የሚሆኑ ሴቶች አሉ። እስኪ እንመልከት። አንዳንድ ልንገራችሁና ይበቃኛል። حكى الواقدي رحمه الله ليلة عيد وليس عنده شيء فذهب إلى صديق له فاستسلف። ዋቅዲ የሚባለው የሆነ ታሪክ ይነግረናል። የዒድ ሌሊት ያው ሰውየው እሱ ማለት ነው፣ እሱ ዘንድ ገንዘብ አልነበረውም። እንግዲህ የታላላቅ እህቶቻችን ተምሳሌት የሆኑ ሴቶች የተወሰኑ ሴቶች እናገራለሁ። ምርጥ የሆኑ ማለት ነው። ምርጥ ሴቶች ለዲናቸው፣ ምርጥ ሴቶች ለኑሯቸው፣ ምርጥ ሴቶች ለትዳራቸው፣ ምርጥ ሴቶች ለወንድሞቻቸው፣ ለትዳር አጋሮቻቸው ምርጥ የሆኑ ሴቶች ምሳሌ። እና ይህ ሰው ምን ይለናል? ሲየሩ አዕላሚ ኑበላ ላይ ያለ ነው። እና ፈስተስለፈ ሄደና ብድር ጠየቀው። ነጋዴው ሲጠይቀው እስኪ 1000 ዲናር ስጠኝ አለው። እሺ አነሳና አንድ ኪስ ሰጠው። በኪስ የታሸገ ሰጠው ይዞ ሄደ። فلما استقر في بيته እቤቱ እንደገባ جاءه صديق ሌላ ጓደኛው መጣ ከውጭ፣ ሐሽምይ ነው፣ من آل بيت رسول الله صلى الله عليه وسلم ከነብዩ ቤተሰብ የሚባል ነው። መጣበት። ሌላ እንግዳ መጣ። እሱ ሂዶ ተበድሮ አምጥቶ ቤቱ እንደተቀመጠ ሌላ ብድር ጠያቂ ደግሞ እሱ ጋር መጣ። መጣበትና ምን አለው? فشكا له الحاجة እንደው ሀጃ ነበረኝ እንደው ሰንቲም ይኖርሃል ብሎ ጠየቀው። እሱ ራሱ ምን አድርጎ ነው ያመጣው? ተበድሮ ነው ያመጣው። ያችን ኪሱን አስቀምጧል። እንደው ሀጃ ነበረብኝ ይኸውልህ እንደው የምገዛበት አጥቼ ለኢዱ የምውልበት ለቤተሰብ ምንም አደርገው ምንድን አጥቼ አለና ሲያማክረው ጓደኛው ነው። እሱም ተበድሮ ነበር ያመጣው። ሮጦ ሄደ። فدخل على زوجته ሚስቱ ዘንድ ሮጦ ገባና وقص عليها الخبر ነገራት። ባለቤቴ ይኸው ተበድሬ አምጥቼ ነበር፣ አሁን ደግሞ ጓደኛዬ መጥቶ እንደው ሰንቲም ቸግሮኛል አለ። فقالت على ما عزمت እና ታዲያ ምን ወሰንክ አለችው። ምን ወሰንክ? ተመልከቷት እቺ ሴት ምን ወሰንክ? አይ እኔ እንትን على أن أقاسمه الكيس ኪሷን ላካፍለው፣ ግማሽ ለሱ ግማሽ ለኔ ላደርግ ነው ይሄንን ነው የወሰንኩት አላት ባል። فقالت ما صنعت شيئا እንደዚህ ካደረክማ ምንም አላደረክም አለችው። يأتيك رجل من آل بيت رسول الله صلى الله عليه وسلم فتعطيه نصف الكيس ታላቅ ሰው ታላቅ ጓደኛ የነቢይ عليه الصلاة والسلام የተከበረ የነቢይ عليه الصلاة والسلام ቤተሰብ የሆነ ሰው መጥቶ ይችን ሰጥተህ ትልከዋለህ እንዴ አለችው። قال فأعطيت كل الكيس አነሳሁና ከነ መያዣው ያን የተበደርኩትን ሰጠሁ ለሰውየው። መጨረሻ ላይ ይዞ ሄደና وكان التاجر صديقا للهاشمي የሚገርመው ያን የተበደርኩት ነጋዴ ሰውዬ ለዚህ ሐሽምይ ደግሞ ምኑ ነበር? እዳ ወዳጁ ነው። ያ ነጋዴ ደግሞ ይህንኛውን ሰውዬ ምን በለኝ ይለዋል፣ እስኪ ስጠኝ ይለዋል። ሰንቲም የምነግድበት የምጨምረው ስጠኝ ይለዋል። ይህንን ስጠኝ ሲለው ያንኛው ሰውዬ ደግሞ ያነሳና ለሱ ያቺ ኪስ ዞራ ዞራ ማን እጅ ገባች ማለት ነው? ባለቤቱ። ግርም አለ። ከኔ ተበድሮ ለተበዳሪ በጣም ይገርማል። እነዚህ ሰዎች ይሄን ነገር አሚሩ ጋር ደረሱት። አገሩ አሚር ጋር ሲደርስ መጨረሻ ላይ ለሁለታችሁ ሁለት ሁለት ሺህ ሰጥቻችኋለሁ፣ ለሴቲቱ ደግሞ 4,000 ሰጥቻታለሁ አለ አሚሩ። ለምን? وقال لأنها أكرمكم ከሁላችሁም ቸሯ እሷ ናት። የመጀመሪያዋ ሴት 4,000 ዲናርን ሰጣት። في سير أعلام النبلاء እንግዲህ እህቶች ለባለቤቶቻቸው በኸይር ላይ አጋዥ፣ ረዳት፣ ከጎን ቋሚ፣ ኸይርን አመላካች ይህንን ሆነው ነው የሚቆሙት። ሌላ አንድ ታላቅ ሴት ደግሞ ልንገራቸው ለእህቶቻችን ተምሳሌት የምትሆን امرأة صابرة በጣም ትዕግስተኛ ሴት ናት፣ ሶብረኛ ሴት። ሲላ እብኑ አሽየም የሚባል ሰውዬ ነበረ። كان في الغزو ወደ ዘመቻ ወጣ፣ ልጁን አስከትሏል። አብረው ከልጁ ጋር ነው። ومعه ابنه لقتال أعداء الله ወጡ። ጂሃድ እንደወጡ أي بني ልጄ ሆይ አለ፣ ልጄ ሆይ አለ ሲላ እብኑ አሽየም የሚባለው ልጄ تقدم فقاتل ከፊቴ ሂድ እስኪ ግባ ተዋጋ፣ ልጄ ተዋጋ حتى أحتسبك من الله عند الله አላህ ዘንድ አጅር እንዳገኝብህ እስኪ ግባና ተዋጋ ልጄ አለው። እሺ አለ። ልጅ አባቱን ትእዛዝ ተቀበለ፣ ገባ። فقاتل حتى قتل ተገደለ። ልጅ እንደተገደለ ሲላ ብኑ አሽየም ራሱ ገባ ወደ ጂሃዱ። فقاتل حتى قتل እሱም ተዋጋ፣ መጨረሻ ላይ ተገደለ። አባትና ልጅ ሂደው ሞቱ ማለት ነው። መጨረሻ ላይ ሙዓዛ የምትባል ባለቤቱ ነበረች። ይህች ሴት فقالت ሴቶች መጡ ለመጎብኘት ማለት ነው። እሷ ጋር እንግዲህ ልጇ ሞቷል፣ ባለቤቷ ሞቷል። ይህቺ ሴት ከባድ አዛን ቤቷ ተፈጥሯል አሉና መጡ። إن كنتن جئتن لتهنئنني እኔን እንኳን ደስ ያለሽ ልትሉኝ መጥታችሁ ከሆነ هيا ግቡ ቤቴ ችግር የለም። وإن كنتن جئتن لغير ذلك فارجعن ነገር ግን ወይ ባልሽም ሞተ ወይ ልጅሽም ሞተ ልትሉ ከሆነ ተመለሱልኝ አለቻቸው። እኔ በጣም ደስተኛ ነኝ፣ ልጄም አባቱም ተያይዘው በመሞታቸው። ለምን? في سبيل الله ነው የሞቱት። سير أعلام النبلاء للإمام الذهبي رحمه الله። ስለዚህ ይኸው እንደዚህ አይነት ሶብረኛ ትዕግስተኛ የአቡ ጦልሃ ሚስት አለች አይደል? ታላቋ የሰሐቢያ ልጇ ሞቶ ልጇን አስቀምጣ فتصنعت لزوجها እስከ ዛሬ ከምታደርገው በላይ ተጋጊጣ ተውባ ቀረበችለት። ግንኙነት ካደረጉ በኋላ ልጁን አስቀምጣ አስረዳችው።
እስኪ እንደው አንድ ነገር ልጁ እንዴት ነው ነበር ያለው ሲገባ ከውጭ አይደል? أسكن مما كان أو أبرد مما كان وكما قال ከነበረበት ቀዝቀዝ ብሏል አለች። ሞቷል ነው መልእክቱ ውስጥ ላይ ማዕሪብ ናት እቺ። ረጋ ብላ እሱ እንግዲህ ከበሽታው ለቆታል ያለች መስሎታል። ያው የሚያደርገውን ግንኙነታቸውን ካደረጉ በኋላ መጨረሻ ላይ አንድ ነገር ልንገርህ እስኪ ጎረቤት አንድ አዋሽ ተውሶ ነገር ቢያውስህ የትውስቱ የአዋሱ ባለቤቶች መልስ ያዋስንህም ቢሉ ትመልሳለህ ወይስ አትመልስም? እንዴ ገንዘቡን ያዋሰን ሰው ገንዘቡን መልስልኝ ሲለኝ እንዴት ነው የማልሰጠው? እሰጣለሁ እንጂ አላት። فاحتسب ابنك من الله በል ከአላህ እንግዲህ ልጅህን ሂሳብ ትቀበላለህ፣ ሶብር አድርጋለች። ልጅህ ሙቷል። ሱብሃንአላህ። ስለዚህ እንደዚህ አይነት ትዕግስተኛ ጽኑ ሴቶች አሉ። ልጅ ሞት እኮ ብቻ አይደለም፣ ጽኑ እድል ላይ ጽኑ፣ እበላእ ላይ ጽኑ፣ መከራ ላይ ጽኑ፣ ችግር ሲመጣ ጽኑ፣ ረሃብ ሲመጣ ምንም ነገር ይፈጠር في سبيل الدعوة እስካለች ድረስ በተለይ በተለይ እዚህ ላይ في سبيل الدعوة ያሉ ሴት እህቶች ማሰብ አለባቸው ለወንድሞቻቸው። እኛም ለነሱ ማሰብ አለብን በደንብ አድርገን ስንተሳሰብ ዱዓችንም ተሰሚነት ይኖረዋል፣ ዒባዳችንም እንትን ይኖረዋል፣ አጅር የምናገኝበት ስራ እንሰራለን። እነዚህ እንደነዚህ አይነት ሴቶች ነበሩ። قالت امرأة سعيد بن المسيب የታላቁ ታቢዒ ባለቤት እንዲህ አለች፣ ما كنا እኛ አልነበርንም نكلم أزواجنا إلا كما تكلمون أمراءكم أصلحك الله عافاك الله። እኛ ባሎቻችንን አናናግርም ነበር በእኛ ጊዜ እናንተ አሚሮቻችሁን እንደምታናግሩ እንጂ أصلحك الله የአሚር عافاك الله የአሚር እንደምትሉት ባሎቻችንን እኛም أصلحك الله يا زوجي عافاك الله አላህ ይጠብቅህና አላህ እንደዚህ አድርግህና እያልን ነበር ባሎቻችንን የምናናግረው። ሂጂ አባትሽን ጥሪው፣ አንተ እንደዚህ ብሏል አንተ ብለው የሚናገሩ እኮ አሉ። የአሁኖቹ እንደውም እኮ ይሻላል። አሁን ራሱ እየተግባባ እየተግባባ ሄደ እንጂ ድሮ እኮ እንደዛ አድርግም አንቺ ነው የሚባለው እንጂ በስሟም እኮ ራሱ አይጠራትም ነበር አባቶቻችን ገጠር ላይ ብዛት በዚህ ላይ ነው። ስለዚህ ያው በመካከላችን ፍቅር ውደታ ሊኖር መግባባት ሊኖር ይሄ የግድ ነው። አደራ አደራ። ከሚስቶች ከባሏ ጋር ልቧ ከባሏ ጋር አስተሳሰቧ ለባሏ ያላት ክብር ለባሏ ያላት አመኔታ ተመልከቱ። المرأة التي توحدت مشاعرها مع زوجها። ከዕለታት አንድ ቀን ዓብደላህ እብኑ ረዋሓ አለቀሰ። وبكت امرأته አብረው አለቀሰች። ሲያለቅስ አይተው እንባው ዱብ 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 ሲል የእሷም እንባ እንዳለ ጎረፈ። فقال ገረመው፣ ما يبكيك ምን ያስለቅስሻል? ምን ነው አለቀሽስ አላት። قالت بكيت لبكائك ስላለቀስክ አለቀስኩ አለችው። አንተ ስላለቀስክ አለቀስኩ። መቼም አንተ ያለ ቁም ነገር አታለቅስም። አላህ ስላለቀስክ አለቀስኩ አለችው። قال አላት እኔ ያለቀስኩትማ አላት ባለቤቴ أني قد علمت أني وارد النار እኔ ወደ እሳት እንደምወርድ አውቃለሁ። وإن منكم إلا واردها ከእናንተ አንድም አይቀርም ቢወርዳት እንጂ ተብሏል። ያው ነጃ የሚወጣሉ የሚቀሩ አሉ። ነገር ግን وما أدري አላቅም أناج أم لا أو أنجو أم لا ልዳን አልዳን ነፃ ልውጣ አልውጣ አላቅም። መውረድን ግን አረጋግጫለሁኝ። وإن منكم إلا واردها ተብሏል። ያ ነው ያስለባኝ ያስለቀሰኝ አላት። እሷም አለቀሰች። መሻዒሯ ውስጧ ከማን ጋር ሂዷል? ከባለቤቷ ጋር ተናበዋል፣ ተግባብተዋል፣ አክብረዋለች። መልካም ሰው ነው፣ ተረድተዋለች። እንደዚህ አይነት እህቶችም አሉ። እንደዚህ አይነት እህቶችም አሉ። ሲየሩ አዕላሚ ኑበላ ሊዘሀቢ ረሒመሁላህ። ሐራምን ስትርቅ የነበረች ሴት አንድ ልንገራችሁ ስለሷ ደግሞ መይሙና ቢንቱል አቅራዕ ትባላለች። كتبت عن الإمام أحمد بن حنبل رحمه الله ከኢማሙ አሕመድ ይዛ ብዙ ዘገባዎችን ስትዘግብ የነበረች ታላቅ ሴት ናት። ይህቺ ሴት أرادت أن تبيع غزلا لها እየፈተለች ነበረ የምትተዳደረው። ፈትል ትፈትላለች። ትፈትልና በእንዝርቷ ያንን ነው እየሸጠች የምትኖረው እና በጾም ሰዓት ሰውነቷ ልልት ይላል። ጾመኛ ስትሆን ማለት ነው። በምትጾምበት ሰዓት ገመዱን ስትፈትለው በደንብ አይሽከረከርም፣ በደንብ አይጠመዘዝም፣ ላላ ይልባታል። እና ሐራም ነገር ደግሞ ላለመብላት ውስጧ ኸይረኛ ሴት ናት። በታላቅ በኢማም ዘመን የታላላቅ የኢማሞችን ድምፅ የሚሰማ እነሱ ጋር ያለ ሰው አካባቢውን አይደል መስለው አላህ ፈቃለት ሊልገዛል ምን አለችው? ለፈታይ ለፈትል ሻጩ እሷ ፈትሏን ትሸጣለች።
እና ስትፈትል ትፈትል ትፈትልና ያጠራቀመችውን ማግ ታስረክባለች። መጨረሻ ላይ ለገዛሉ እንደዛ አለችው። ገዛል ማለት ገዝል የሚሸጠው ሰው ገዛል ይባላል። እንዲህ አለችው፣ إذا بعت هذا الغزل ይህን ፈትል ስሸጥ አለችው፣ فقل እንዲህ እያልክ ሽጥ አለችው። أني ربما كنت صائمة እኔ አንዳንድ ጊዜ ጾመኛ ስለምሆን መካከል ላይ ሊላላብኝ ይችላል እያልክ ንገርልኝ አለችው። ይህን አለችውና ፈትሏን አስረክባ ሄደች። እንደገና ተመለሰች፣ አላስቻላትም። ثم ذهبت ورجعت ተመለሰች። فقالت አለችው رد غزلي رد علي غزلي ፈትሌን ስጠኝ፣ ተው ተው ይቅርብኝ፣ እንደገና ገምደዋለሁ። أخاف ألا تبين للناس ለሰዎች ላትነግርልኝ ትችላለህ። የራሴን ጉድ ራሴ ግዴታ ብወጣው ነው ለሰው አደራ ሰጥቼ ከመሄድ መልስልኝ፣ እንደገና ፈትለዋለሁ አለች። እንግዲህ ምን ላለመብላት ነው? ሐራም ላለመብላት ማለት ነው። ያ ሱብሃንአላህ አጂብ። እንደዚህ አይነት አለ ከሰለፎቻችን እንደዚህ አይነት አሉ። ከጥቅም አኳያ አንደኛ ጋብቻ መመስረታችንና ከሰለፎቻችን እንዲሁም ከነቢ ዓለይሂ ሰላቱ ወሰላም ሐዲስ አንዳንድ የደረሰን ነጥቦች አሉ። ከሞላ ጎደል እኔ በምናገረው ማለት ነው። በአያሌ የሆነ ትምህርት ሰጥተዋል ነቢ ዓለይሂ ሰላቱ ወሰላም። መልካም ሴቶችን ስናገባ፣ መልካም ትዳር ስንይዝ ከጋብቻ ከመልካም ጋብቻ ምን እንጠቀማለን? ምን እንይዛለን? መጫወቻ ካልሆነ ማለት ነው። ጋብቻ ስሜትህን መወጫ፣ ጋብቻ እንደው ባህል ብቻ ስለሆነ፣ ጋብቻ ሰው ሲጋባ ስላየን፣ ጋብቻ ምን ስላየን ብቻ ሳይሆን ጋብቻ ትልቅ ሚስጥር አለው። ያንን ሚስጥር ለማግኘት ትልቅ ክብር ልንሰጠው ዋጋ ልንሰጠው የግድ ነው። የወጣት የህፃን ስራ እንስራ። ሁልጊዜ ስታገባ ልትወልድ ነው፣ ስታገባ ልትኖር ነው። እንደው በትንሽ ውሃ ለምን ቀጠነ ከሰል ለምን ጠቆረ ይላሉ አይደል? ባላገሮች ሲመስሉ ማለት ነው። በጣም ሲያጋንኑ ወተት ለምን ነፃ እንደው ዝም ብለህ በትንሽ በትልቁ ፈታሁሽ፣ በትንሽ በትልቁ ሂጅልኝ፣ በትንሽ በትልቁ አልፈልግም፣ በትንሽ በትልቁ ከዚህ እኔ እንደው ባዶዬን ብኖር ይሻላል፣ የኔ ኑሮ ኑሮ አይደለም፣ ኧረ በቃ ተይው። ስንት እየተባሉ ስንት እየተሆነ ሶብር እኮ ነው። አሁን ስትናገር ከልቡ አይደለም የምትናገር። ስለዚህ ይህንን እንመንበት፣ ይህንን እንመልከት። ዛሬም አገባህ መፍታት፣ ነገም አገባህ ሌላ፣ ተነገ ወዲያም ሌላ። ሰው ሙሉ አታገኝም። ስትሄድ ብትኖር ያው አኸራ ስትሄድ ሁረል ዒን ካልሆነ እንጂ ሙሉ አታገኝም። ምድር ላይ ቆንጆ ታገኛለህ፣ ግን ምላሳ እንዲህ ትገርሳለች አይደል? أطوف ما أطوف ثم آوي إلى بيت قاعدته لكاع ይላል። ዞር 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 እና መጨረሻ ላይ እመለሳለሁ አለ ገጣሚ። ወደ ቤት እገባለሁ። በቤት ውስጥ ያለችው ሴት ተናዳፊ እባብ ናት፣ ግን እዛ እመለሳለሁ አለ ገጣሚው ሲናገር ማለት ነው። እንደዚህ አይነት ሴት ሊመጣብህ ይችላል። ስለዚህ እንደው እባካችንን እባካችን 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 ተባባን። ነብዩ ዓለይሂ ሰላቱ ወሰላም አንደኛ ከጥሩ ጋብቻ حصول الذرية الطيبة መልካም ዘርን ማግኘት፣ መልካም ዘርን بقاء النسل ዘራችን እንዲቀጥል ማድረግ። كما قال النبي صلى الله عليه وسلم إذا مات ابن آدم انقطع عمله إلا من ثلاث ከሶስት ነገር ሲቀር ይቋረጣል ብለዋል። صدقة جارية أو علم ينتفع به أو ولد صالح يدعو له ወይ ደግሞ ዱዓ የሚያደርግለት። صدقة جارية አንድ፣ علم ينتفع به ትቶ አስረክቦ ሰጥቶ አስተምሮ አስተላልፎ ጽፎ የሄደ አለ። ይሄ ሲቀር እሱ ቀጣይነት አለው አጅር። እንዲሁም ولد صالح يدعو له ዱዓ የሚያደርግለት ولد صالح ትቶ የሄደ ሲቀር። ولدا صالحا 40 ልጅ ብትወልድ እስኪ አስብ ተመልከት እስኪ 50 ልጅ ብትወልድ 10 ልጅ 20 ልጅ ብትወልድ እዚህ ውስጥ ስንቱ ሷሊህ በ تربية إسلامية ካንከበከብካቸው የዚህ ሁሉ ዱዓ ሊጎርፍልህ እኮ ነው። አስብ እንዴ በደንብ አድርገህ አስብ። ይሄ ዙርያ እንዲቀር አንድ። ሌላ البعد عن مواضع التهم ከጥርጣሬ ቦታ እንድትርቅ። ትዳር የሌለው ሰው ሯጭ ነው፣ ብዙ ጊዜ ሩጫ ያበዛል አለች ማለት ነው የሚያስብል ነገር ሊያመጣ ይችላል። قال عمر بن الخطاب رضي الله تعالى عنه لا يمنع من النكاح إلا عجز أو فجور ከኒካህ የሚከለክል ነገር የለም ምን እንጂ ወይ መሳን ወይ ደግሞ ፉጁር ላይ የተጠመደ ካልሆነ በስተቀር እንጂ እነዚህ ሊመጡ ይችላሉ፣ አደጋ ነው ይላል። ምን የሚመስል ሰው ወይ ተስኖታል መሳን አለበት ማለት ነው። ማለት ምንድነው? ግንኙነት አይችልም ማለት ነው። የሚጠረጠረው ሰውዬው እኮ በዚህ ነው። ወይ ግን አመት ሆኖት እንደው 30 አመት ሆኖት አላገባም። ይሄ ሰው ወይ አቅቶታል ወይ የለውም እንደሚባለው አባባል ወይ የለውም ወይ ደግሞ የሆነ ነገር ከጀርባ አደጋ ሊሰራ ይችላል ማለት ነው። ይሄ እንጂ የሚከለክል የለም እያሉ ነው። እኔ አይደለሁም ያልኩት እኮ ማን ነው? ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ። ስለዚህ አግባ ከደረስ አግባ፣ ጠንክር፣ ስራ፣ በግል ያለውን ነገር ስራ፣ የምትችለውን በቃ በምትችለው ስራ በአቅምህ አግባ። አይ ቆንጆ ሴት ለማምጣት የሀብታም ልጅ ለማምጣት ካሰብክ ሀብታም ለመሆን ከሆነ ራስህ እንደ ጎማ ታልቃለህ፣ እንደ እርገንዶ ታልቃታለህ። ስለዚህ እዛ ምን አካሄድህ አንተ? በልክህ ተቀምጦልሃል። በልክህ አብሽር፣ እንደ አቅሚቴ አለህ አግባ፣ በሰላም ኑር። ሰላም ያለው ህይወት የምትኖረው እንደዛ ከሆነ ነው። ይግባህ፣ ተረዳ። ህፃናትን ሁል ጊዜ ግባባል። وكان ابن مسعود رضي الله تعالى عنه عبد الله بن مسعود እንዲህ ይሉ ነበር። ምን አሉ? لو لم يبقى من عمري إلا 10 أيام ከእድሜ 10 ቀን እንጂ ሌላ እኮ ህይወት የለህም ብባል እንደው ብባል لأحببت أن أتزوج በ10ሯ ቀን ውስጥ ራሱ አገባለሁ። ለምን ከጌታዬ ጋር ላጤ ሆኜ መገናኘት አልፈልግም። አግብቼ 10ሯ ቀን ውስጥ ለምን ራሃ ታገኛለህ፣ እረፍት ታገኛለህ። ያላገባ ሆይ ያገባህም ደግሞ ትዳርህን ክብር ስጠው። ላጤ ስትሆን ትወርዳለህ፣ ትዘግጣለህ፣ አይንህ በጣም ይሽከረከራል ወደ የአቅጣጫው ማለት ነው። ልብህ አይረጋጋም፣ ሰላም ታጣለህ። መስሎሃል መስሎሃል። ነብዩ ዓለይሂ ሰላቱ ወሰላም በግንኙነት ሰደቃ ነው ብለዋል። አዎ ወፊ ቡድዕ አሐዲኩም ሰደቃ፣ በእያንዳንዳችሁ ብልት ሰደቃ አለ ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ይሄንን ነይት ሚስትህንም ለመጠበቅ ከሐራም አንተም ከሐራም ለመጠበቅ ጥሩ ዘርም ለማግኘት የሚለው ነይት አጅር አለ፣ አጅር ታስመዘግባለህ። ፍላጎትህን ተወጥተህ አጅርም ታገኛለህ ማለት ነው። ብዙ ነገር አለው። የገባህ ይመስለኛል። ይሄማ ይገባል በደንብ። ንካህ الصالحات ደጋግ ሴቶችን ማግባት من أسباب حصول الخير والرزق ونزول البركة قال سبحانه وتعالى መልካም ሴት ሷሊህ ሴቶችን ማግባት ኸይር ለማግኘት ርዝቅ ለማምጣት እንደዚሁም በረካ ለመምጣት ምክንያት ይሆናል። وأنكحوا الأيامى منكم والصالحين من عبادكم وإمائكم إن يكونوا فقراء يغنهم الله። ድሆች ከሆኑ ምን ያደርጋቸዋል? አላህ ሀብታም ያደርጋቸዋል፣ ያከብራቸዋል። ይሄ የአላህ ቃል ኪዳን إن يكونوا فقراء يغنهم الله። ድሆች ቢሆኑ እንትና ድሃ ነው አልሰጠውም፣ እንትና ድሃ ናት አላገባትም፣ እንትና ድሃ ነው አላገባውም አይባልም። አላህ ኸይር ያመጣል፣ ኸይር ያመጣል ኢንሻአላህ። ስለዚህ ነው ቃለ አቡበክር ረዲየላሁ ተዓላ ዐንሁ ምን ይላሉ? أطيعوا الله فيما أمركم به من النكاح ينجز لكم ما وعدكم من الغنى። አላህ ያዘዛችሁን ፈጽሙ፣ አግቡ፣ ተጋቡ፣ ችግር የለም። አላህ ደግሞ ቃል ኪዳኑን ያከብራል። ምንድነው እሱ? إن يكونوا فقراء يغنهم الله ይህንን ያመጣል። አብሽር አልይ ረዲየላሁ ተዓላ التمسوا الغنى بالنكاح ብለው የተናገሩትና የሰጡት ምክር አለ። ስለዚህ ኒካህ ደጋግ ሴቶችን ማግባታችን ለኛ በጣም ኸይር ነው። አልመርአ አሳሊሐ መልካም ሴት ካገባህ ወይንም ደግሞ ያገባሃትን ሚስት መልካም አድርገህ የምትቀርጻት የምታስተካከላትና በሰሐቢያ ሴቶች በሰሐቢያት በሆኑ ሴቶች በእነሱ ሞዴልነት የምትቀርጻት የምታስተካከላት የምታስተምራት የምታርማት ከሆነ ላንተ በጣም ትልቅ ኸይር አለው፣ ትልቅ ኸይር አለው። ይኸው ልንገራቸውማ አንድ የሳሊሐ ሴት አንድ እንትን ማለት ነው። ዘመናት ጊዜ ሲቀየርብህ ወይ ደግሞ የተለያዩ ክስተቶች ባንተ ላይ አዳዲስ ነገር በሚመጡበት ሰዓት ከጎንህ ትቆማለች። ለምሳሌ ነብዩ ዓለይሂ ሰላቱ ወሰላም ለማ ረጀአ ሚን ጋሪ ሒራ፣ ጋሩ ሂራ ነበሩ ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ጋሩ ሂራ ውስጥ ያው ቀብለ ንቡዋ ማለት ነው። ያው እንትን ሊላኩ አካባቢ ላይ በዛን ሰዓት እና እየተላኩ ባሉበት ሰዓት ጅብሪል እየመጣ ያው ሲያናገራቸው اقرأ እኔ መሰለ መጀመሪያ ሲወርድባቸው አካባቢ ጋሩ ሒራ ውስጥ በነበሩበት ሰዓት ነብዩ ዓለይሂ ሰላቱ ወሰላም ካነ የተሐነስ እዛ እየሄዱ አላህን ይገዙ ነበር ጋሩ ሒራ ዋሻ ውስጥ። እና በዛን ሰዓት ብዙ ነገር ያው ያስጨንቃቸው እንግዳ ነበሩ ለጉዳዩ ማለት ነው። እና መጨረሻ ላይ ሮጠው መጡ ከዕለታት አንድ ቀን ወይርተጅፍ እንዲህ ይንቀጠቀጣሉ ይንቀጠቀጣሉ መጡ خوفا وفزعا ደንግጠው ነው በጣም ፈርተው። فدخل على زوجته خديجة ኸዲጃ ጋር ሮጠው ገቡ። فقال زملوني زملوني አልብሱኝ ደርቡልኝ አሉ ነብዩ ዓለይሂ ሰላቱ ወሰላም። زملوني يا أيها المزمل زملوني አከናንቡኝ አልብሱኝ አሉ ነብዩ ዓለይሂ ሰላቱ ወሰላም። فزملوه አለበሷቸው ነብዩን ዓለይሂ ሰላቱ ወሰላም። فقال لها زملوني زملوني فزملوه መጨረሻ ላይ يا خديجة አሉ ነብዩ ዓለይሂ ሰላቱ ወሰላም እችን ሳሊሐ ባለቤታቸውን ማለት ነው። والله إني خشيت على نفسي ኸዲጃ አሁንስ እንደው በራሴ ላይ ፈራሁ አሏት። እንደው በጣም የሚያስጨንቅ ነገር ነው ፈራሁ በራሴ ላይ አሉና ማከሯት ለኸዲጃ።
ይህች ታላቅ እንቁ ባለቤት فقالت خديجة المرأة الصالحة بالمرأة بلسان الزوجة الصالحة الناصحة እንዲህ አለቻቸው የአላህ ነብይ፣ كلا አአ አብሽር ምንም አትሆንም አለቻቸው። አብሽር والله لا يخزيك الله أبدا አላህ አንተን አያዋርድህም። ታላቅ ሰው እኮ ነህ። إنك لتصل الرحم አንተ ዝምድናን ትቀጥላለህ። وتقري الضيف እንግዳ ታስተናግዳለህ። وتحمل الكل ለድሆች ሶደቃ ትሰጣለህ። وتكسب المعدوم የሌለውን እንዲኖር እንዲያገኝ ታደርጋለህ፣ ስራ ትሰጣለህ። وتعين على نوائب الحق በሐቅ ላይ በተፈጠረ ነገር ላይ ከሐቅ ጎን ቆመህ ትረዳለህ። አንተንማ አላህ አያዋርድህም አይዞህ አለቻቸው ነቢዩን ዓለይሂ ሰላቱ ወሰላም። ኢማሙ አልቡኻሪ ዘግበውታል። ሙሉውን ቀንጨብ አድርጌ ነው ያመጣሁት። ስለዚህ ይኸው አልመርአ ሳሊሐ ከጎን ትቆማለች። ችግረኛ ስትሆን አብሽር፣ አይዞህ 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 ትላለች። አልመርአ አሳሊሐ። ያላገባህ በዚህ መልክ ምረጥ፣ ጠይቅና ምረጥ። ያገባህ አስተምራት፣ አስተካክላት። ሲረተ ሰሐቢያት የሰሐቢያ ሲራዎችን አስረዳት፣ ንገራት። ሲሩ አዕላሚ ኑበላ ውስጥ ብትገባ አያሌ ሴቶች አሉ፣ ፈቂሃት የሆኑ ሴቶች አሉ። በፊቂህ ላይ ታላቅ ጡንቻ ያላቸው አሉ፣ ታላላቆች ማለት ነው። እንደዛ አይነት በሚገራርሙ መሸህ እንትን እንደ ታላላቅ ሸኾች ኪታብ የጻፉ ያስተማሩ ፈትዋ የለቀቁ ስንት ሴቶች አሉ አያሌ ማለት ነው። ስለዚህ ሷሊሐን ሴት እኛ እንቅረጽ። ይኸው ደግ ሴት የሚገርመው ማለት ነው። ኢማሙ አሕመድ ረሂመሁላህ ከአንዷ ሚስታቸው ሷሊሕን ወልደዋል። ከሷሊሕ ውጭ አልወለዱላትም። አብደላህን ደግሞ የወለዱላት አለች ሚስታቸው። መጨረሻ ላይ የሁለተኛዋ ሚስታቸውን እንትን ሲያገቡ እንዲህ ነበር ምርጫ እያቀረቡት እነዚህ ሁለት ሚስቶቻቸው ማለት ነው። እና ሚስት አግኝተናል ሸህ አሏቸው። ምን ሁለት እህትማማቾች አግኝተናል፣ አንዷ በጣም ቆንጆ ናት፣ አንዷ ግን አንድ አይና ናት አሏቸው። أيتهما أعقل አሉ። የትኛዋ ናት በሰል ያለችው ዲኗ ላይ? አንድ አይናዋ ናት፣ እሷን አድርጓት። ሰው የሚኖረው ለምኑ ነው? ለዲን። ወላሂ በጣም ይገርማል። አገቧትና የአብደላህ እናት ካገቧት በኋላ አብረው እየኖሩ እያለ እንደው ከኔ ቅር የሚልህ ነገር አለ እንዴ ያ ኢማም አለቻቸው። لا إلا هذا الحذاء ይሄ ጫማ ሲቀር ይሄ በነብዩ ዘመን የለም እንደዚህ አይነት አለባበስ ተይው አሏት። فباعته ሸጠችና ሌላ ገዛች፣ ቀጠን ያለ ማለት ነው። لا አዎ አይንሽ የኛ ሰው ይናገራል እኮ። المرأة الصالحة تنظر بعين القرآن وتعاليمه መልካም ሴት፣ ደግ ሴት፣ የሱና ሴት ነብዩን ዓለይሂ ሰላቱ ወሰላም የምትከተል ቁርአን የሚመራ ሴት ባሏን የምትመለከተው በቁርአን ነው። በቁርአን መስኮት ነው የምትመለከተው ባለቤቷን። አላህ ምን ብሏል በቁርአን? لينفق ذو سعة من سعته ومن قدر عليه رزقه فلينفق مما آتاه الله لا يكلف الله نفسا إلا ما آتاها። ሀብት ያለው እንደ ሀብቱ ይስጥ፣ ርዚቁ ያዝ የተደረገበት ድሃ ከሆነ ደግሞ የችሎታውን ያድርግ። አላህ Subhanahu Wa Ta'ala አንድ ነፍስ ያልሰጣትን አያዛትም፣ አያስገድዳትም። ስለዚህ በዚህ መልክ ነው የምትሄደው። ካለው አምጣ ትላለች፣ ከሌለው እኔ አግብተኸኛል ለማስተዳደር እኮ ነው ያገባኝ አምጣ፣ ትግል ውስጥ አትገባም። አላህ ያመጣልናል። ዱዓ ታደርጋለች፣ ወደ ጌታዋ ትዞራለች፣ ዒባዳዋ ላይ ትጠነክራለች። ባለቤቷን ይህን ግዛ፣ ጫማውን ግዛ፣ ምኑን ግዛ፣ ይህን ሁሉ ባለቤቶቻችን በጣም እንወዳቸዋለን። ባለቤቶቻችንን ምን አዘዙን? ምን አስገደዱን? የምትጠየቅን ሌሎች የሚጠይቁትን ሁሉ ቢጠይቁን ኖሮ እኮ ቅራት ቁጭ ብለህ እኮ መቅራት አትችልም። እንዴ ያ አላህ የደዕዋው አካል ናቸው ሚስቶቻችን። አንድ ወንድሜ ያለው ነው ወላሂ በጣም ይህን ደዕዋ እያስከዱት ያለው ወንዶች ብቻ አይደለም፣ ሴቶች ትልቅ ጡንቻ አላቸው ደዕዋው ላይ ትልቅ። ለምን ሁሉም ሌላው ሴቶች ባሎቻቸውን እንደሚጠይቁ የጫማን አይነት፣ የልብስን አይነት፣ የቤት ዕቃ ይሄ ጎድሏል አምጣ እያንዳንዱ ቢጠይቁን በወር ውስጥ ስንት ሺህ ብር ልታጠራቅም ነው? አስራ ምናምን ሺህ ብር ልታወጣ ነው። ነገር ግን ቻል አድርገውታል ብዙ ነገር። ወላሂ አላህ ይጠብቃቸው፣ አላህ ይጠብቃቸው። እኛንም አላህ ይጠብቀን፣ አላህ ያስተካክለን፣ አላህ ያናበን፣ አላህ ያግባባን። ኑሮ በጣም ትልቅ ነገር ነው። እንደውም አልኡስራ ሰፊና፣ ኑሮ ማለት ቤተሰብ ማለት መርከብ ማለት ነው። በውሃ ላይ የውሃን ማዕበል እየሰነጠቀ የሚሄድ መርከብ ነው። ቢአክሰረ ሚን ቃኢድ፣ ብዙ መሪ ከበዛበት ግን እሷም ከመራች አንተም ከመራህ ሁለታችሁም የኑሮ ሹፌር ሆናችሁ ሁለታችሁም ከተጋጫችሁ አንተ ወደፊት እሷ ወደኋላ የምትነዱ ከሆነ መርከቧ ትሰምጣለች። ስለዚህ ኑሮ ይበላሻል። ይህ ብልሽት እንዳይመጣ ከደጋጎች ተርታ እንድንሆን ያው ሷሊሐ ሴቶች እናግባ፣ ያላገባን ያገባን ሚስቶቻችንን እናስተካክል፣ ከጎናቸው እንቆም፣ እናስተምራቸው። የሰሐቢያን ሴቶች ታሪክ እንንገራቸው፣ ሂጃባቸው ላይ እንዲጸኑ፣ ኒቃባቸው ላይ እንዲጸኑ፣ ሱናቸው ላይ እንዲጸኑ፣ ከሂዝብያ ጋር እንዳይገናኙ፣ ከተለያዩ መጥፎ እኩይ ስነ ምግባር እንዲወጡልን እንቅረጻቸው በኢስላማዊ ቀረጻ። እንደዛ ከሆነ ኢንሻአላህ ትልቅ ደረጃ እንደርሳለን። بهذا القدر نكتفي። የተወሰነ ወንድማችን ጊዜውን በጣም ጨርሼበታለሁ። አፈወን ትንሽ ወንድማችን ልጃችን አለ የተወሰነ ይበላል።